ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት የሚለውን ባይኖረኝ ማስረጃ ደፍሬ እንደዚህ አልልም። ያስተዳድሩ የነበሩት ኦሮሞዎች ናቸው። አሁን ኦሮሞዎች ምሁራንም እንኳ የሆኑት አያውቁም።
ኢትዮጵያ ከግብፅ ጋር በብዙ ነገር ትገናኛለች። እንግዲህ የኢትዮጵያ ቤተክርስቲያንን ለ1600 ዓመት ገዝታለች የሚሉ አሉ፣ አያስተዳድራለች የሚሉ አሉ።
ለግብፅ ልጆች የሚነገራቸው አባይ እዛው ሀገራቸው ውስጥ የሚፈልቅ ነው። ፍልስፍና ግሪኮች ቢወዱና ቢያራምዱና የፍልስፍና ጠንሳሽ የሆኑት እነሱ ቢሆኑ ለምን ፍልስፍናን ጠልተው ይገሉታል? የህንድ ውቅያኖስ አሁን ዛሬ የሚሉት የኢትዮጵያ ውቅያኖስ ነበር። ዋልድባ ድረስ ጦር ሰራዊት ላከ ንጉሱ ሊይዛቸው። ከዛ እሳት ወርዶ በላቸው። ግን በግጥም ነው የሚገርምህ። እኔ ኢትዮጵያ ብኖር ከእሱ ጋር ነበር የምሞተው አብሬው። እሱም ገደሉት የእኛው ጓደኞች የራሳችን። ይሄን 10 ዓመት ነው የፈጀብኝ። ይሄን ለምሳሌ ካቶሊኮች ደግሞ እኛ በአምስት እንበልጣቸዋለን። ለካሳ ተሰማ የክራሩ ጳጳስ ንጉስ እሱ ዘንድ ሄጄ ክራር እንደምጫወት ነግሬው ተጫወትልኝ እስቲ ብሎ ተጫውቼለት ባርኮኝ መርቆኝ አልቅሼ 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 በኋላ ሳስበው ለካ ሁለመናዬ ሁሉ ይረግፋል ገና አፈር ይሆናል ብዬ ትዝ አለኝና ማልቀሴን ተውኳለች። የራሱን እየሰማ ወይ ሟቹ ካሳ ተሰማ ወይ ሟቹ እያለ ለራሱ አለቀሰለት። ግርፍም እሞክራለሁ፣ ግን በጣም የምችለው በጣት ነው የምችለው፣ እንደ ካሳ ተሰማ ነው። ህዳሴ ግድቡ ሁሉ የሚመረቅበት ዘመን ስለሆነ ለኢትዮጵያ በጣም ብሩህ ዘመን ነው ብዬ አስባለሁ። ኦፓል የሚባሉት አልማዙ፣ ወርቁ መች ተነካ?
የኒውሮ አመራር ሳይንስ ከተሰኘው ቅጽ 2 የዶክተር ያሬድ ኢሳያስ መጽሐፍ ላይ ገጽ 196ን እነሆ። ሰዎች ብዙውን ግባቸውን እውን ለማድረግ የሚገጥሟቸው ፈተናዎች ወይም ተግዳሮቶች የሚመነጨው ከራሳቸው ከሚመነጨው ባይሳካልኝስ ከሚል በራስ የመተማመን መንፈስ ከማጣት ከሚመነጭ የፍርሃት ስሜት ሆኖ ይታያል። ይህም አንድን ግብ አቅዶ በመንቀሳቀስ ላይ በሰዎች እድገትና መለወጥ ላይ እንቅፋት በመሆን ሁሌም ጥቁር ጥላውን የሚያጠላ፣ ታላላቅ ሐሳቦች ለአደባባይ እንዳይበቁ ተደብቀው እንዲቀሩ ምክንያት ሲሆን ይታያል። የትኛውም ሐሳብ ከተጸነሰበት ወጥቶ እስካልተወለደ ድረስ ከሐሳብነት እንደማያልፍ ተረድቶ በመተግበርና ውድቀትን ወይም ስኬታማ አለመሆንን እንደ አንድ ተሞክሮ ወይም ልምድ መቅሰሚያ አድርጎ ማሰብ የሕይወት መርህ አድርጎ መቀበል ያስፈልጋል።
ሰላም ጤና ይስጥልን ውድ የዳሽን ቤተሰቦቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘን። ዳሽን ቲዩብ ወደ እናንተ ከመጣች ጀምሮ እንግዲህ ከፍ ባለ ሀሳብ ወደ እናንተ መጥተናል። አዲሱ ዘመን የሰላም፣ የፍቅር፣ የአንድነት፣ የመዋደድ፣ የመከባበር ይሁን እያለን ልዩ የበዓል ፕሮግራማችንን ጀመርን። ተሾመ ሽፈራው ነኝ።
ሰላም ኢትዮጵያውያን ወገኖቻችን በሀገር ውስጥ በውጭም ያላችሁ፣ በተለይም ደግሞ የዳሽን ቲዩብ ተከታታዮች የሆናችሁ ወንድሞቻችን እህቶቻችን፣ ውድ ኢትዮጵያውያን እንደምን አላችሁ? ሰላም ናችሁ? እንዴት ነው? አዲሱን ዓመት እንግዲህ ልንቀበል በዋዜማው ላይ እንገኛለን። በዚህ አዲስ ዓመት ኢትዮጵያ ትልቅ ብስራት አላት። ይህም ብስራት ምን እንደሆነ ታውቃላችሁ? የዘመናት ህልም የሆነው፣ የብዙዎች ህልም የሆነው፣ ብዙ መሪዎች በተለያየ ጊዜ ያልሙት የነበረውን በዚህ ዓመት ደግሞ መከናወኑ ደስ የሚያሰኝ ነው። ይኸውም የአባይ ግድብ የዘመናት የኢትዮጵያውያን ህልም የሆነው ተጠናቆ እንግዲህ ምረቃው እየተደረገ እንዳለ እናውቃለን። ይሄ ደግሞ በጣም ደስ የሚል ነው። ይሄ አዲስ ዓመት ግን ታዲያ እንዴት እንቀበለው? ይህንን ብስራት እንዴት እንቀበለው? ይህንን አዲስ ዓመትን ሌላ ደግሞ አዲስ ብስራት እንዲያመጣልን እንዲወልድልን እንዴት መቀበል አለብን የሚለውን ነገር ትንሽ ለማለት ነው እኔ ወንድማችሁ ፊታችሁ የተገኘሁት። እንግዲህ አዲስ ዓመትን ስንቀበል ሁልጊዜ አሮጌ ነገር እየጎተትን መሆን አለበት ብዬ አላስብም። የኢትዮጵያውያን ብዙዎቻችን ችግሮቻችን አሮጌን ነገር ወደፊት ለፊታችን ማምጣታችን ነው። በአዲስ ዓመት አዲስ ልብ፣ አዲስ መንፈስ እንዲሆንልን ያስፈልጋል። ምክንያቱም አዲስ መንፈስና አዲስ ልብ ያለው ሰው ወደፊት መራመድ ይችላል። ከዘመን ጋርም መሮጥና ዘመንንም ማሸነፍ ይችላል ብዬ ስለማምን ነው። ይሄ አዲሱ ዓመቶቻችን ደግሞ አዳዲስ ታላላቅ ነገሮች በሀገራችንም በግላችንም በቤታችንም በሕይወታችንም የምናይበት ዓመት እንዲሆን እመኛለሁ። መጽሐፍ ቅዱስ ሲናገር ምን ይላል? እንደዚህ ይላል፣ የበደላችሁን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ብሎ እግዚአብሔር የእስራኤል ቤቶችን ይመክር ነበረ። ቀን መቀበል አይደለም፣ በዓሉን ማክበር አይደለም ትልቁ ነገር። በዓሉንም ቀኑንም ስንቀበል የተቀበልንበት ልብና መንፈስ ግን ወሳኝነት አለው። ስለዚህ በሀገራችን ጉዳይ ላይ እድሜ ልካችንን እየተጨቃጨቅን ማለፍ አለብን ብዬ አላስብም። ልባችንን ልንቀይር ያስፈልጋል። መንፈሳችንንም ልንቀይር ያስፈልጋል። ሁልጊዜ አሮጌ ነገሮች ናፋቂዎችም መሆን የለብንም። አሮጌ ነገርን መናፈቅ ራሱ በሽታ ይመስለኛል። አዳዲስ ነገሮችን መናፈቅና ወደ አዲስ ነገር መሻገር የትልቅነትና የብልህነትም የእውቀትም የጥበብም ምሳሌ ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ሲነግረን ኢሳያስ ላይ እነሆ አሮጌው ነገር አልፏል ይላል። አልፏል ብቻ አይደለም፣ አታስቡትም ይለናል። እነሆ አዲሱ ነገር ምን ይሆናል ይላል፣ መጥቷል። እርሱም አሁን ደግሞ ምን ይሆናል? ይበቅላል ብሎ ነው የሚነግረን። አያችሁ፣ አስተሳሰብ ወሳኝ ነው። አመለካከት ወሳኝ ነው። አመለካከቶቻችንና አስተሳሰቦቻችንን በዚህ አዲስ ዓመት ልንቀይር ያስፈልጋል። ይህ ለሁሉም ኢትዮጵያውያኖች ወገኖቼ የማስተላልፈው መልእክት ነው። አዲስን ነገር ስንመኝ ስናስብ ለወንድሞቻችን፣ ለጓደኞቻችን፣ ለሰፈራችን፣ ለቀበሌያችን፣ ለሀገራችን አዲስን ነገር ስናስብ አዲስ ነገር ይሆናል። ምክንያቱም አንድ አባባል አለ፣ ህብረት ኃይል ነው። ኃይል ደግሞ በረከት ነው። ኃይል ደግሞ ውጤትን ያመጣል። ስለዚህ ሰብሰብ ብለን በአዲስ ልብ በአዲስ መንፈስ መጪውን ዓመት እንጀምር እላለሁ። አመሰግናለሁ። ተባረኩልኝ። አሜን።
ሰላም ጤና ይስጥልን ውድ የዳሽን ቤተሰቦቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘን። ዳሽን ቲዩብ ወደ እናንተ ከመጣች ጀምሮ እንግዲህ ከፍ ባለ ሀሳብ ወደ እናንተ መጥተናል። አዲሱ ዘመን የሰላም፣ የፍቅር፣ የአንድነት፣ የመዋደድ፣ የመከባበር ይሁን እያለን ልዩ የበዓል ፕሮግራማችንን ጀመርን። ተሾመ ሽፈራው ነኝ። እንግዲህ ዳሽን ቲዩብ ወደ እናንተ መምጣት ከጀመረች ጀምሮ የተለያዩ እንግዶች ይዘን እየመጣን ነው። ዛሬም እንግዲህ ይህንን በዓል ምክንያት በማስመልከት ከቆንጆ ድፎ ጋር እንግዶች አሉን። በጣም የምናከብራቸው የምንወዳቸው ፕሮፌሰር ፍቅሬ ቶሎሳ ጂግሳ ዛሬ ስቱዲዮ ከኛ ጋር በጣም በጣም ረጅም ጊዜ ቆይተው አክብረውን ተገኝተዋል። በአድማጭ ተመልካቾቻችን ስም እያመሰገንኩ በመቀጠል እንግዲህ በሀሌታ ሚዲያ ከቀረበ በኋላ በጣም ብዙዎቻችሁ ልባችሁ የተነካው የስራዬ የበጎ አድራጎት ኢትዮጵያ መስራች በማዕከላችን ይገኛል። እኔ መስፍን ነው የምለው፣ ስሙ ራሱ በደንብ ያስተዋውቅልናል። ጠቅላላ እንግዲህ የበዓል ፕሮግራም በዓል በዓል የሚሸት ፕሮግራም እንጫወታለን። ፕሮፌሰር እንግዲህ ይህንን የመሰለ ድፎ ስላለ እንደ ቆርሰን ከመብላት ብንጀምርስ?
አንድ ላይ ይዘን አንቆርሰው።
ውድ የዳሽን ቤተሰቦቻችን እንግዲህ የበዓል ፕሮግራማችን ጀመረ። ዛሬ እንግዲህ ከምናከብራቸው ከምንወዳቸው እንግዶች ጋር ተገኝተናል። እንደ ፕሮፌሰር ከእርሶን ጀምር። አዲስ ዓመት እንኳን አደረሶት ብለናል። እንደው የኢትዮጵያ አዲስ ዓመት ከሌላው በአቆጣጠርም በባህልም እንደው በወግም በስርዓትም ለየት ይላል እና አዲስ ዓመት ሲመጣ እርሶ ራሶት በግሎት ምን ይሰሞታል ፕሮፌሰር?
ለብዙ ዓመታት ውጭ ሀገር ኖሬ የፈረንጆቹን አዲስ ዓመት አክብሬያለሁ። እንዳውም ኢትዮጵያ ውስጥ ካከበርኳቸው አዲስ ዓመታት የፈረንጆቹ ይበዛሉ ያከበርኩት ውጭ ብዙ ስለቆየሁ በወጣትነት በልጅነት ወጥቼ እና እዛ አዲስ ዓመት ሲሉ አዲስ ነገር አይታይም። ኢትዮጵያ ውስጥ ግን አዲስ ዓመት ስትል አበባ ሲፈነዳ፣ በተለይ የአደይ አበባ፣ ዝናቡ ጨርሶ አቋርጦ አባርቶ አገሪቱ ለምለም ስትሆን እና ይሄን ሁሉ አዲስ ነገር ስታይ ክረምቱ አብቅቶ እውነትም አዲስ ዓመት ብለህ ታምናለህ። እና ስለዚህ ከስሙ ጋራ የሚሄድ ነው አዲስ ዓመት እና ደስ ይላል፣ ደስ ይለኛል። አሁን ያው እንደገና ለማክበር ስለቻልኩ ኢትዮጵያን ደግሞ የልጅነት ትዝታም ይቀሰቀስብኛል።
መልካም፣ እሱ ጋር ልመጣ ነበረ። መቼም ኢትዮጵያ እያሉ በልጅነቶት የበዓል ፕሮግራም የተለያየ ፋሲካ እኛ ሀገር በጣም በዓላቶቹ ከሁኔታዎች ጋር የተያዘ ነው። ከጭፈራ ጋር፣ ከመዝናናት ጋር፣ ከጾም ጋር የተያዘ ነው እና እንደ ኢትዮጵያ በነበሩበት ጊዜ ጎረምሳ ሆነው እንደሚያስታውሱት በዓል ወይ ገጠመኝ ካሉት የበዓል ስለሆነ እንደዛ እየተጨዋወት እንሂድ ብዬ ነው።
አዎ፣ ከዛ ትንሽም ልጅ ሆኜ አዲስ ዓመትን እንወደው ነበረ። ምክንያቱም አበባ ምናምን ስዕል እየሳልን በየቤቱ እየሄድን እንሰጥ ነበር። የማታውቀው ቤት ሁሉ ነው የምትሄደው። ለምሳሌ እኔ ድሬዳዋ ውስጥ ከእኛ ሰፈር ወጥቼ ጀምርና ከተማውን አዳርሼ ሁሉ ቦታ ሰጥ አይከለክሉህም። ና ልጄ ና እንካ ብለው አበባህን በወረቀት የሳልከውን ተቀብለው ገንዘብ ይሰጡሃል። እና ደግ ሕዝብ ነበረ። ለማያውቀው ሕፃን ያው ሕፃን ነው፣ ኢትዮጵያዊ ነው። ስለዚህ አልመልሰውም፣ አላሳፍረውም ብለው ያላቸውን ይሰጡሃል። እና በዚህ ጊዜ እኛ ልጆች ደስ ይለናል። አበባ በቃ ሰዓሊ እንሆናለን በዛን ሰዓት። እና ትዝ ይለኛል ይሄ እንደ የአበባ ማስቀመጫ እንደ ገንቦ አይነትም ምናምንም ውስጥ እየሳለን እየዞርን ገንዘብ እናገኝና አንዳንድ ነገር በገንዘቡ ሲኒማ እንገባለን እና አይስክሬም ምናምን እየገዛን ስንመገብ ትዝ ይለኛል። ብስክሌት የሚነዱ ልጆች አሉ ያን ቀን ተከራይተው እና ለእኛ ጥሩ፣ ለሴቶች ደግሞ አበባየሁ እያሉ በየቦታው እየዞሩ እነሱም የሚያደርጉበት ነገር ስላለ ደስ የሚል ነው።
ያው ዶሮ ወጡ ምግቡም የዛለት ነው ኢትዮጵያ ውስጥ የሚበላው። በቃ የዛለት የማይጠገብ ልጅ የለም፣ የማይጠገብ ልጅ የለም። እና ስዕል ሲሉ ትዝ አለኝ። እኔ በልጅነታችን እኛም ስዕል ስለን አንድ አባ ቤተሰብ ጋር ሄጄ ስዕሉን አዩትና አልገባቸውም። ስዕሉ abstract ሆነባቸው። እንደው ልጅ የምን ለማድረግ ፈልገው ነው ሲሉ ኳስ ስለምወድ ማራዶና የሚባል ተጫዋች ነበር በጊዜው። ማራዶና እንዴት ሳልኩት አልኩኝ። አሁን እንደው ማራዶና የኔን ይመስላል አለ። በሀሳብ ማራዶና የኔን ይመስላል ብለው
አበባ አረካው እንደ ማራዶና።
በቃ ማራዶና እንደዚህ ረጅም
አበባ ይመስላል። ስዕሉ ተስሎ ነው።
የቡና ቤት
እጅ እግሩ የሰው ስዕል።
የድሮ ሰዓሊ በየሻይ ቤቱ የሚሳለው የአንበሳው በጠመንጃ ሊመታው ብሎ አልፎታል ጠመንጃው። እና ያ የድሮ አሳሳል ያው እንደሚቻል ሙያው ከሌለ እና
በአዲሱ ዓመት ጊዜ ነው እንዴ? በአበባየሁ ማን ነው? በመስከረም ለአንድ ቀን በዓል ነው።
አበባ ስዕል።
አበባ ነው በእኛ ምስለው እናንተ የሰው
እኛ ስዕል አዲስ አበባ ስዕል ተስሎ በየቤቱ አልሰጠም እንዴ? በየቤቱ እንሰጣለን። ፍራንክ ይሰጣል።
አበባው ቀርቶ
አበባ ሲያ አበባውን በወረቀት ነው የምንስለው። እዚህ ደግሞ አበባም ይሁን ማራዶናም ይሁን ንጉስም ይሁን ብቻ የፈለጉትን አርቲስት ስላሉ ከዛ ቀለም አንድ ወር በላይ ነው የምንዘጋጀው። ቀለም በቀለም ተበጥብጦ ተስሎ art ነው በየቤቱ አሉ። ዘንድሮ እዚህ ኢትዮጵያ ስላሉ ቤቶች ሲመጡ የዛ ጊዜ ግራ ይገባል። ፕሮፌሰር እንግዲህ ከእርሶ ጋር በሀሌታ ሚዲያ አስደናቂ የሆነ ቆይታ አድርጌያለሁ። ትልቅ ኢትዮጵያዊ አባት ምሁር፣ ስለ እርሶ ታሪክ ተናግሮም ተዘርዝሮም አያልቅም። ረዘም ላለ ጊዜ ከሀገሮት ውጭ ቢሆኑ የኢትዮጵያ ነገር ግን ግድ ብሎት በተለይ ሀገራዊ በሆነ ጉዳይ ላይ በጣም በጣም በጥናት የተመረኮሱ አያሌ መጽሐፍቶች፣ አያሌ ስነ ጽሁፍ ለዓለም አበርክቷል። እርሶን ከኛ ዜጋ ይልቅ የውጭዎቹ more ያውቋቸዋል፣ ይረዳዎታል ብዬ አስባለሁ።
እንደው ብዙዎቹን ስለ ዳሰስኩ በየኔታ ቲዩብ፣ በእኛ ደግሞ ያለውን በዳሽን ቲዩብ ከፍ ያለውን ሰሞኑን አነጋጋሪ የሆነውን ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት የሚል አርዕስት ያለው የግብፅ ፒራሚድ ያለበት፣ እንግዲህ የግብፅ ስልጣኔ የዓለም ላይ እንደሚታወቀው የግብፅያን ነው ተብሎ የሚታሰበው፣ እርስዎ ግን ለየት ባለመልኩ በዚህ ጉዳይ አትቷልና ስለዚች መጽሐፍ አድማጮቻችን ፈልጋችሁ እውቀት መገብየት ከፈለጋችሁም በሁሉም መጽሐፍት መደብር ይገኛል። ስለዚች መጽሐፍ እንደው ትንሽ ቢሉን ፕሮፌሰር።
ይህ መጽሐፍ ኢትዮጵያን የሚያከብርና የሚያጎላ ነው። ምክንያቱም ታሪካችን ተደብቆ የሚገባን ክብርና ዋጋ አልተሰጠንም። አሁን ግብፅን አረቦች ያሰለጠኑና ፒራሚድም የሰሩ ይመስለናል፣ ወይም እነሱም እንደዛ እንዳደረጉ አይነት ይፎክራሉ። እና በአባይ ውሃ እንጠቀም ስንል በገዛ ውሃችን ያው ያን ሁሉ ጩኸት እና አልሲሲ የሚያሰሙትን እናውቀዋለን። እና እንዳውም ለግብፅ ልጆች የሚነገራቸው አባይ እዛው ሀገራቸው ውስጥ የሚፈልቅና የሚያልፍ ነው እንጂ ስለ ምንጩ አይነገርም። እና ይህ መጽሐፍ ባጭሩ ኢትዮጵያ ግብፅን ከጥንት ጀምሮ እንዳለማቻትና ፒራሚድም እንደሰራች፣ እንዳሰለጠነች፣ እንዲሁም በተጨማሪ ፒራሚዱ ውስጥ ገብተው ፍልስፍና የሚማሩ የግሪክ ፈላስፎች እና የጣሊያን ፈላስፎች እንደነበሩ ራሳቸው በተጻጻፏቸው ደብዳቤዎች ላይ ተመርኩዞ ማስረጃ ያቀርባል። እኛ ግብፅ ሄደን ፒራሚድ ውስጥ ገብተን ኢትዮጵያውያን ናቸው ፍልስፍና ያስተማሩን ብለው፣ ይህንንም ለመማር እንደነ ፓይታጎራስ የተባለው የጂኦሜትሪ እና የሂሳብ ሊቅና እንደዚሁም ደግሞ ሄራክሊትስ የተባለው ትልቅ ፈላስፋ፣ የፈላስፎች ፈላስፋ እለዋለሁ እኔ። እሱ ሰውዬም ሁሉም የተማሩት የምናውቃቸውም የመጀመሪያው የግሪክ ፈላስፋ ቴለስ ይባላል። 2600 ዓመት በፊት ነው የኖረው። እሱም እነ ፕሌቶ፣ አሪስቶትል፣ ትንንሾቹም ፈላስፎች በጠቅላላ ከዚህ ሀገር አሁን ከኢትዮጵያ ተነስቶ ዬል ወይም ሃርቫርድ ወይም ኦክስፎርድ ሄዶ ሰው እንደሚማረው እየመጡ እዛ ፒራሚድ ውስጥ እንደተማሩና ጂኦሜትሪንም ሳይንስንም መድኃኒትንም የመድኃኒትንም እውቀት፣ ስለ ከዋክብትም ፈለክያ፣ ስለተለያዩ ነገሮች እውቀቶች፣ የጥበብ ዘርፎች ሁሉ እዛ እንደተማሩ ሄሮዶተስ የታሪክ አባት የሚባለው ራሱ ግሪካዊው፣ ቀጥሎ ከሱ በኋላ የመጣው ዲዮዶሮስ የተባለው ከሱ በኋላ 400 ዓመት፣ እነዚህ የግሪክ ሰዎች የታሪክ ሰዎች ታሪክ አባት ኢትዮጵያኖች ጋር ሄደን ነው የተማርነው ፍልስፍና፣ የእኛ ፈላስፎች ከኢትዮጵያኖች ፒራሚድ ውስጥ ገብተው ተምረዋል ብሎ እሱ ራሱ የዛሬ 2450 ዓመት ሄሮዶተስ ነው የመሰከረውን፣ ዲዮድሮስ hieroglyphics ን የስዕል ጽሁፍን እና ፒራሚዱን ራሱን የገነቡት ኢትዮጵያውያኖች ናቸው ብሎ የመሰከረበት መጽሐፍት አሉ። ሄሮዶተስ የተባለውም The Histories የሚል መጽሐፍ አራት ጥራዝ ነው ይመስለኛል። በዛ ውስጥ ብዙ ገጾች ስለ ኢትዮጵያኖች በግብፅ ውስጥ ስልጣኔን ማስፋፋት ይሄንን ሁሉ እነሱ መስክረዋል። ሌሎችም አሁን ደግሞ በቅርብ ዘመናት ያሉትም እነ ድሩሲላ የሚሏት ሴትዮም፣ የጀርመን ባለታሪክ የታሪክ ጸሐፊዎችም፣ እንደዚሁም በካሪቢክስ ምናምን ያሉ ጥቁሮች ምሁራንም ተመራምረው እንደደረሱበት፣ የእኛም እነ ተክለ ጻድቅ መኩሪያ ኑቢያና ግብፅን በሚመለከት በደንብ የጻፉት እሳቸው ምርምር አድርገው ሁሉ መጽሐፍት አለ። እና ይሄ ሁሉ ተደምሮ እዚህ መጽሐፍ ውስጥ አለ። ፒራሚዱን እንዴት ነው ኢትዮጵያ እንዴት ተገኘች ግብፅ ውስጥ ለሚለው፣ ቀደም ብሎ የዛሬ 5200 300 ዓመት በፊት የነበሩ የኢትዮጵያ ሰዎች ነበሩ እና እነዚህ ሰዎች ሰላይ ልከው ወደ ግብፅ ከኢትዮጵያ እንዴት ነው ሂዱና እዩ አባይ እንዴት ነው ሁኔታው ስላሉ፣ እነዚህም ሰዎች ተመልክተው ሰልለው መጥተው ዝም ብሎ ረግረግና የሚፈስ ነው፣ ብናለማው ጥሩ ነው ስላሏቸው ኦሳይረስ ወይም ኦሲሪስ የሚባለው የመጀመሪያው የግብፅ ንጉሥ ሆነ ከኢትዮጵያ ተነስቶ ሄዶ እና ከዛ ጀምረው ፒራሚድ መገንባት ጀምረው ገነቡ ፒራሚድ። ከዛ በኋላ በተከታታይ ይሄ የንጉሱ ልጆች ጥበብ የተሞሉና አዋቂዎች ስለነበሩ ይመለኩ ጀመር እንደ እግዚአብሔር። በተለይ ግሪኮች ከፍልስፍናውም ጋር ተያይዞ ይህንንም ሁሉ ነገር ስለሚያውቁ በግሪክ ተረታ ተረት mythology በሚባለው ላይ እዛ ውስጥ የሚያመልኳቸው ሰባት አማልክት ኦሳይረስን ወይም ኦሲሪስን ጀምሮ እነ ዙስ፣ ኦሊምፒክ፣ ሄርኩሊስ ምናምን እያሉ የሚጠሯቸው እነሱም ጣሊያኖችም ያንን ተከትለው ከነሱ ፍልስፍና ሊማሩ ሲመጡ እነዚህን ኢትዮጵያውያን ያመልኳቸው ጀመረ። እና አሁን በአሜሪካን ብር ላይ፣ ዶላር ላይ ሁሉ eyes of Osiris, all seeing eyes፣ ሁሉንም የሚያይ የነ ኦሲሪስ አይን፣ እነዚህ የነገስታት ከነዛ ውስጥ ያለው የሆሬስ ነው መሰለኝ አይን ተብሎ ተረት አለ የሚተረክ ስለ አይኑ። ያንን ብራቸው ላይ ዶላር ላይ አለ፣ ፒራሚድ ሰርተው አናቱ ላይ ይሄ አይን ነው። በተረታ ተረት ውስጥ ያሉት የኢትዮጵያውያን እነዛ አንደኛው አይን ነው እና እነሱም ስለሚያመልኩ አሁን የሚያመልኩት ነገር አለ፣ የሚስጥር ህብረተሰብ የሚባሉት እዛ ላይ ራሳቸውን መለጠፍና መያያዝ፣ ከዛም ኮርተውበት በዛ ታሪክ በኢትዮጵያ እኛ በሰራነው ታሪክ ኮርተውበት ዶላራቸው ላይ ሁሉ አለ። ነገር ግን የኢትዮጵያ መሆኑን ወይም ረስተውታል እነሱ ወይም አውቀው ነው። ልክ ለግብፅ አማልክት ብለው ነው እነሱ ያን የሚያደርጉት። ግን እንደ አማልክት የታዩት ኢትዮጵያውያን ናቸው። ለምሳሌ የትልቁ አሌክሳንደር የተባለው ሰውዬ እናቱ ይህን ታመልክ ነበር፣ ግሪካዊቷ Macedonian፣ እና ለልጇም ለአሌክሳንደር ትንሽ ሆኖ እነዚህ ያንተ አማልክት ናቸው አምልካቸውና በርትተህ ከሰራ ከነዚህ አማልክት አንዱ መሆን ትችላለህ ብላው ይጣጣር ነበር እንደዛ ለመሆን፣ እሱም ማነቃቂያ አድርጋባታለች። እና ኢትዮጵያኖች ይህንን በሁሉም መስክ እዛ ፒራሚድ ውስጥ በመድኃኒት በስንት ነገር በጥበብ ዘርፎች ዛሬ የጥበብ ዘርፍ በሚባሉት ሁሉ ሳይንስን ጭምር ያደርጉ ስለነበረ፣ ለምሳሌ ከኢትዮጵያኖች አንዱ አንድ ትልቅ ፒራሚድ የሰራ የራሱን አይነት በደረጃ በደረጃ አድርጎ የተሰራ ፒራሚድ አለ አሁን ከፒራሚዶቹ መሀል። እና ይህ ሰው ትልቅ ቀዶ ጠጋኝ ነበረ፣ ሐኪም ነበር እና አእምሮን አንጎልን እየቆረጠ እንትን ራስን ቀዶ አንጎልን የሚያክምበት መሳሪያው ሁሉ እዛው ተገኝቷል። እና ይሄ ሰውዬ ከአንድ 4000 ዓመት በፊት ነው የኖረው። ኢትዮጵያዊ ነው። እና በአጭሩ ግብፅን ኢትዮጵያውያን አራት ብሔር ብሔረሰቦች ናቸው የገዙት ኢትዮጵያውያን። የመጀመሪያ አፋሮች አሉበት። አሁን እዚህ መጽሐፍ ራሱ ውስጥ የአፋር ዘመናዊ የአፋር ጸጉሩ ቅቤ ጠጥቶ ምን ብሎ ፍሪዝ ነው የሚባለው የወረደው ደረጃ እያደረገ ወደታች የእሱና አሁን ዘመናዊ የማውቀው ልጅ አለ እዛ የአፋር እና የፈርዖን ደግሞ የነበረውን የአፋራዊ እሱን ጎን ለጎን ፎቷቸው አለልህ እዛ ውስጥ እዚህ ውስጥ እና አትለያቸውም አንዱን ከአንዱ፣ የትኛው ነው ፈርዖን የትኛው ነው የዘመናዊ የሚለውን ካልነገርንህ ካልነገርኩ በቀር አታውቅም።
እንደዛ ብዙ አሁን የአፋር የፀጉር ስልት እሱ በደንብ መዓት ነው ያለው እዚህ መጽሐፍ ውስጥ ያደረኩት። የአፋር ነው የትኛው ነው ብለህ አትለየውም። ይሄ ራሱ ብቻ ማስረጃ ነው አፋሮች እንዳስተዳደሩ ግብፅን ፈርዖን ሆነው ራሱ ፈሪኦን ነው ይሄ ቃሉ። ፈሪኦን ማለት የተከበረ ንጉስ እንደማለት ነው። ራሱ አፋርኛ ነው ቃሉ ፈሪኦን የሚል ነው። እና ይሄ አለ፣ መረጃዎች አሉ ብዙ አፋሮች እንደገዙ በዛ ላይ ፍልስፍናም አለ፣ ፍልስፍናቸውም ይንጸባረቃል። ለምሳሌ ሄራክሊትስ የሚባለው ግሪካዊ፣ እኔ ፈላስፎች ፈላስፋ የምለው፣ ተቃራኒ ነገሮች በህብር እንዳሉ የገለጸ ሳይንቲስት ነው። ለምሳሌ ቀን ካለ ጨለማ አለ፣ ሞት ካለ ልደት አለ፣ negative በእንግሊዝኛ የምንለው ካለ positive አለ፣ አሉታዊና አዎንታዊ ነገሮች አሉ። ሁሉ ነገር በእንቅስቃሴ ላይ ነው ያለው። አንዱ ወንዝ ውስጥ ከአንድ ጊዜ በላይ በዛው ወንዝ ውስጥ ገብቼ ልወጣ አልችልም። እግሬ አሁን ቢገባ እዛ እና በወጣ የሚቀጥለው ወንዝ ውሃው ፈሳሹ ወንዝ ውስጥ ያለው ሄዷል። በፊቱ ሌላ አዲስ ነው የምረግጠው። እና በተፈጥሮ በሞላ በእንቅስቃሴ ነው እንጂ ረግቶ የቆመ ነገር የለም። እና ይሄን ሁሉ ደግሞ የፈጠረው ሎጎ ወይንም ቃል ነው ይሄን የፈጠረው የሚል ፍልስፍና አድርጎ አፋሮችም በዚህ መጽሐፌ ውስጥ አለ። ይህንን ዓለማቱን የፈጠረው ቃል ነው፣ ንግግር ነው ነው የሚሉት እነሱ። ንግግር ነው የፈጠረው ነው የሚሉት። ንግግር ያው ቃል ነው ማለት ነው። በንግግር ነው የፈጠረው እግዚአብሔር እና ማንም ሳይነግራቸው ነው ይሄን ድሮ ከ4000 ዓመት በፊት። እና ይሄ ፍልስፍና ግን ማን ያደረገው ይሄንን ሁሉ ሲባል ሎጎ ቃል እግዚአብሔር። ከዛ ደግሞ ዮሐንስ፣ ወንጌላዊ ዮሐንስ ግሪክኛ የሚችል ቢሆን ነው እና አስቀድሞ ሎጎ ወይ እነሱ ሎጎ የሚሉ ግሪኮች፣ አፋሮች ንግግር የሚሉት፣ እሱ ደግሞ ሎጎ አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ስለ ኢየሱስ ሲያወሩ እሱ ነው የፈጠረው አይደል የሚለው መጽሐፍ ቅዱስ። ሁሉን የፈጠረው ኢየሱስ ክርስቶስ ነው። የተፈጠረው ሁሉ በሱ ያልተፈጠረ የለም። ይህ ቃል ኢየሱስ ክርስቶስ ዓለምን ፈጠረ ይላል አይደለም? ይሄንን አፋሮች ቀድመው ገና ኢየሱስ ሳይወለድ ከ2000 ዓመት በፊት ምን ሁሉ ይሄን ነገር ያውቁ ነበር። ይሄን ፍልስፍናና ጥበብ እግዚአብሔርን እና ይሄንን ሁሉ በእንቅስቃሴ ውስጥ universe ን ወይም ሀራ ሰማይን ያደረገው ማን ነው? ይሄ ሎጎ ወይም ቃል ነው። አንድ ገፋው ሁሉን ነገርና ከዛ አንድ ገፍቶት በቃ እስካሁን ድረስ ይሽከረከራል ብለው ይህንን ፍልስፍና በአፋሮች ዘንድ ነው እና ይህን ያገኙት እነዚህ ግሪኮቹ ሎጎ ምን የሚለውን ቃል ሄራክሊተስ የተባለው ሰው እና ፓይታጎራስ ደጅ ጠንተው ነው መጥተው፣ ዝም ብለው አያስገቧቸውም። ዩኒቨርሲቲ ውስጥ ፒራሚድ ውስጥ ያለው በእኛ ስነ ስርዓት አልፈው አንዳንዱም ተገረዝ የሚሉትም አለ፣ አንዳንዱም እንዲህ አድርግ የሚሉትም ደጅ ጠንተው ነው እውቀቱን ያገኙት። ይሄ ወስደው እነሱ ደግሞ ጎበዝ ናቸው፣ ጎበዝ ተማሪው የነበረው አስፋፉት በዓለም በሞላ። ግን የፍልስፍና አባት ግሪክ ነው ሲሉ እኔ ያበሳጨኛል። ምክንያቱም ግሪኮች ህዝቡ እና መንግስቱ ፍልስፍናን አይወዱም ነበር። የዚህ ማስረጃው ሶክራቲስ መጥቶ ተምሮ ፒራሚድ ውስጥ እውቀት አምጥቶ ለአቴን ወጣቶች ሲያስተምር ምንድን ነው የምታስተምረው? የውጭ ሀገር ትምህርት መጥተህ እዛ የተማርከው የኢትዮጵያንን ትምህርት ፒራሚድ ውስጥና ይሄን ነገር አቁም፣ የአቴንስን ወጣት በከልከው በዚህ በአዲስ ፍልስፍና ትምህርት፣ ስለዚህ አውግዝ ይሄንን ወይ እንገልሃለን አሉት። አይ እውነትን እኔ አልክድም፣ ፍልስፍናን አልክዳትም ፈርቼ ግደሉኝ እንጂ አላወግዝም። ይሄ ጥሩ ትምህርት ነው፣ ለምን ደሞ አወግዘው አለ። ይህ ብርሃን ነው አለ። አይ እንግዳው ብለው ሙት ብለውት መርዝ ሰጥተውት መርዙን ለእውነት ለፍልስፍና ሲል ጠጥቶ ሞተ። ፍልስፍና ግሪኮች ቢወዱና ቢያራምዱና የፍልስፍና ጠንሳሽ የሆኑት እነሱ ቢሆኑ ለምን ፍልስፍናን ጠልተው ይገሉታል ይህን ሰውዬ? ከዛ ሌሎቹም ሸሹ እና አሪስቶትል፣ ፕሌቶ ሁሉ መሸሽ ጀመሩ። ከዛ ከሀገራቸው ወጥተው ሌላ ሀገር እየሄዱ መኖር ጀመሩ። እዛ Asia Minor የሚሏት ውስጥ፣ ትንሽ ኤዥያ ውስጥ አንድ ሀገር ነበረች። እዛ ሄደው ማስተማር ምን ጀመሩ ከግሪክ ሸሽተው። እና ይሄ ስለሆነ እኛ ይሄን ሁሉ ነገር በስነ ምህንድስናም ይህን ሁሉ ፒራሚዱን ስንሰራ፣ ውስጡም ብዙ ነገር ስናስቀምጥ፣ ብዙ መጽሐፍትም ስንጽፍ ዋጋ አልተሰጠንም፣ ለእኛ እኛ መሆናችንን አልተነገረልንም። እና ይሄ ስለሚያሳዝነኝ ይህን ነገር በሚል ነው። እና ይሄን አርዕስት ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት የሚለውን ባይኖረኝ ማስረጃ ደፍሬ እንደዚህ አልልም። እንዳውም በአረብኛ ተተርጉሟል። አሁን ይሄ መጽሐፍ ግን መታተም አለበት። አታሚ እየፈለግኩ ነው። በመካከለኛው ምስራቅ እንዲለቀቅና አረቦች ግብፅ የኛ ነች ምናምን ስለሚሉ፣ እነሱ የመጡት በሰባተኛው መቶ ክፍለ ዘመን ትናንትና ማለት ይችላል። እኛ ከዛ 4000 ዓመት ቀድመናል የተገኘ ነው። እና አንድ ፒራሚድ አላስቀመጡም፣ አንድ አልሰሩም። እኛ ከሰራነው እንትን ግን በፒራሚዳችን ቱሪስትን እያስጎበኙ አስከሬኑን ሳይቀር mummified የሚባለው mummy እንዳይፈርስ አስከሬኑ አድርገው ጥበብ ያላቸው ቅመማ ቅመም አድርገው ያስቀመጡትን አረብ እንዳይሉ የኛ መልክ ይታያል እላዩ ላይ፣ DNA ውም የእኛን ነው የሚመሰክርና ስለዚህ ግን ይነግዱበታል በቱሪስቶች በምን እና ኋላ መጥናቸው ምንም የሰሩት ነገር የለም።
መልካም፣ እንግዲህ ኢትዮጵያና ግብጽ ብዙ ግንኙነት አላቸው።
ኦ፣ ያልጨረስኩት አለ። አፋር አንድ በል ያስተዳደሩ ግብፅን ተራ በተራ የአፋር ስርወ መንግስት ነበረ። ከዛ የአማራ ደግሞ ነበረ በተለይ አማራ በብዙ መስኩ ያስጠብቁ ነበር። ያንን በውትድርና ይወዳሉ እና በሌላውም የጥበብ ዘርፍ ሁሉ ተሰማርተው በደንብ አማርና የሚል ስም ሁሉ ያለው ከተማ አለ። አሁን ግብፅ ውስጥ አማርና ደልታ ደልቶን እዛ ሄደው ደልቷቸው አማሮች እያስከበሩ አፄ አክሱማይት የ7 ዓመት ልጅ ሆኖ እናቱ ሞግዚት ሆና ሳዶንያ የምትባል፣ አሁን ሱዳን የሚባለው የእሷ ስም ነው። ከዛ ያን ሁሉ በዛ በኩል ያለው እንደ ሳሪያ የሚባል በረሃ ነበረ። አሁን ሳሃራ የሚሉት እና ሱዳን የሚሉት በእሷ ስም ነው። እና ያኔ 500,000 የኢትዮጵያ ወታደሮች ነበሩ ግብፅን የሚጠብቁ በዛ ዘመን። ከዚህ 350 ሺው ወይም 400 ሺው አማሮች ነበሩ። ከዛ ብሔር ብሔረሰቦች ናቸው ሌሎቹ አፄ አክሱማይትን የሚጠብቁ። አባቱ የመላው የግብፅ፣ የኢትዮጵያ፣ የሱዳን፣ የሊቢያ አስተዳዳሪ ነው። ዝግዱር ይባል ነበር አባቱ። የአማርኛ ነው ቃሉም፣ ዝግዱር ወይም ዘግዱር ይሉታል በልማድ። ዝግዱር የተዘጋ ዱር ማለት ነው ስሙ። አማርኛ ቋንቋ ከ5000 ዓመት አካባቢ እንደሆነ የሚያሳይ ግብፅ ውስጥ የነገሱ የሴት ነገስታት አንዷ ስሟ መጋቢት የሚል አለ። አንዷ ደግሞ እንትን ይሄ ከሰብል ጋር የተያያዘ ምርት ነሽ የሚባል አለ። በደንብ ሐውልት ተገኝቷል። እዚህ መጽሐፌ ውስጥም አሳይቼዋለሁ። እንዲህ አይነት ስም ሲተረጎም hieroglyphics ወይም የስዕሉ ፊደል ሲተረጎም፣ በነገራችን ላይ ብዙ የግብፅ ቋንቋ ነው hieroglyphics የሚባለው፣ አማርኛ ነው ውስጡ። ስተነትነው በአማርኛ ቋንቋ ነው የሚያወራው። ስዕሉን ከነማስረጃው እዛ ከነፎቶ አቅርቤዋለሁ። እና የቆየ ቋንቋ ነው አማርኛ። ከአማሮች ቀጥሎ ደግሞ ያስተዳድሩ የነበሩት ኦሮሞዎች ናቸው። አሁን ኦሮሞዎች ምሁራንም እንኳ የሆኑት አያውቁም ይሄን። ኦሮሞዎች ሄደው ግብፅ እንዳስተዳደሩ ብዙ ማስረጃ እዛ ውስጥ አቅርቤያለሁ። እና እሱ አለ። ቀጥሎ ደግሞ አጋዚያን ናቸው። አጋዚያን ማለት በትግራይ ውስጥ የነበሩ ንጉሥ ቀዳማዊ ምኒልክ ያመጣቸው፣ አባቱን ጎብኝቶ 4 ዓመት ቆይቶ የአይሁዳውያንን ባህል፣ ስለ መንግስታቱ አስተዳደር፣ ስለ ሃይማኖቱ ተምሮ ሲመለስ በ18 17 ተኩል ላይ አባቱ ሰጠው ሰራዊትና 40,000 ሰው ይዘው መጣ። 28 ሺው አሁን ዛሬ የሚረባረቡበት ጋዛ የሚጣሉበት አካባቢ የነበሩ የእጅ ሙያ ያላቸው ሰዎች እና ጦረኞች ሲሆኑ 12 ሺው አይሁዳውያን ናቸው። እና እነሱን ይዞ ነበር ቀዳማዊ ምኒልክ የመጣው።
እና እነዛ ሰዎች መጥተው በኋላ አጋዚያን የተባሉት እነሱ አስተዳድረዋል። ምክንያቱም ንጉሠ ነገስቱ ቀደም ሲል ንግስት ሳባ ነበረች። ልጇ እነሱን ይዞ ሲመጣ ቦታ ሰጧቸውና ያስተዳድሩ ነበር ኢትዮጵያ ውስጥም ግብፅም። ቀጥሎ ከዛ በፊት ግን የ Solomonic ወይም የሰሎሞናዊ ስርወ መንግስትን የመሰረተው የአባቴን ነው የምፈልገው አለ እሱ። ጀምራለሁ አለ። ከዛ ከሱ 1000 ዓመት ቀድሞ የኢትዮጵ ነበረ። ኢትዮጵ የነገሰው የዛሬ 4000 ዓመት፣ 1000 ቀድሞ ከሰሎሞን በፊት። በዛ ለ1000 ዓመት የኢትዮጵ ስርወ መንግስት ተብሎ በሱ ስር ሳባ የመጨረሻዋ ነች። ንግስት ሳባ እንኳ የአያቷ ከተማ ስም ነው። እሷ ስሟ ኢቲያኤል ነው። ኢቲያኤል ነው ስሟ። እትዬ እቴጌ የሚለው ሁሉ ከዚህ ውስጥ የወጣ ነው። እና እሷ ኢቲያኤል ልጇ ጎረምሳ ነው። እኔ ሰሎሞንን ነው የምፈልገው፣ በኢትዮጵያ የንግስና ስነ ስርዓት አልስተናገድም አለ። እነ ኢትዮጵ እና እስከ ሳባ ድረስ ያሉት ሁሉ አባይ ዳር ላይ አንድ ድንጋይ የከበረ አለ። እዛ ላይ ሆነው የኢትዮጵያ ካህናት የጥንት እነሱ ነበሩ የሚያነግሷቸው የሚቀቧቸው። እሱ ናቀ በቃ የኢትዮጵያን ነገር ሁሉ እና ብዙ ነገር አድርጓል፣ ጥፋት ሰርቷል። የሱባ ቋንቋ ቢባል መጽሐፍ እዚህ ሁሉ ጠቅሼዋለሁ። ያን ሁሉ እንዳይኖር በሱባ ቋንቋ የተጻፉትን ጠልቷቸው እነዛን ምክንያት አለው ብቻ እሱ ለምን እንደዛ እንዳደረገ አሁን ሌላ ቦታ ይከተናል። ግን የዛ አይነት ነገር አድርጎ በዛ ጊዜም ቢሆን ኢትዮጵ ግብፅን ያስተዳድር ስለነበር እንዳውም 52 አንዳንዴ 102 አገራት ነበሩ ለኢትዮጵያ የሚገብሩ፣ ከኢራን ኢራክ ጀምረህ ሊቢያ፣ ግብፅ፣ በሱዳን በዚህ በኩል፣ በየመን በዛ በኩል፣ አረቢያ በዚህ በየአቅጣጫው ስለነበሩ ሲነግስ ወይም በዓመት አንድ ግብር ሲያገባ ንጉሱ ወይም ንግስቲቷ ኢትዮጵያ በእኔ ስር ያላችሁ እኔ ሾምኳችሁ ንጉሶች አድርጌ እኔ ንግስተ ነገስታችሁ ጋር እንድትመጡ ወይም ንጉሰ ነገስታችሁ ጋር ብለው በዓመት ግብዣ ያደርጋሉ። ሲመጡ ዘውድ እንደገና ይጭኑላቸዋል። ብር፣ ወርቅ ስጦታ ይሰጧቸዋል። እነዛም ይዘው ይመጣሉ እና ይህንን ሁሉ ስርዓት እያደረጉ የሚጋብዟቸው የሚያምፀውን የማይመጣውንም በዛው ለመፈተሽ ነው። ያልመጣው ይሻራል፣ ሌላ ይሾምበታል። የመጣው ተሹሞ ተደስቶ ብዙ ስጦታ ተሰጥቶት ይመለሳል። እና ይሄን ሁሉ ሀገር ኢትዮጵያ ታስተዳድር ነበረ። የስንቱን ሀገር የኢትዮጵያ ንጉሶችና ንግስት ሳባ ራሷ የወረሰችው፣ ንግስተ ሳባ የወረሰቻቸው ብዙ ናቸው። ወደ 100 ሀገሮች ናቸው። ያን ሁሉ በእሷ ስር ገባሪ ነበሩ ለእሷ እና እንደዛ ነው።
እጅግ አድርገን እናመሰግናለን። ውድ የዳሽን ቲዩብ አድማጭ ተመልካቾቻችን ከፍ ያለ ሀሳብ ይህን ይመስላል። እንግዲህ አሁን በብዙ መከራ ውስጥ ያለች የተበጣጠቀች ሀገር በብዙ ነገር ውስጥ ያለች ምን ያህል ግዛት እንደነበራት እንግዲህ ፕሮፌሰርም ብዙ ምሁራኖች ሲሉት እንደሰማው መላው አፍሪካ ያው የምናያቸው የባህር ዳርቻዎች ሁሉ በኢትዮጵያ ይጠሩ እንደነበርና ብዙ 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 ታሪኮች አሉ። በደንብ እናወራለን። ፕሮፌሰር እጅግ አድርጌ አመሰግናለሁ። ወደዚህ ወንድሜ ወደ ጎረምሳው ደግሞ መጥቼ ተመልሰን ግብፅ ላይ የቀረ ጥያቄ ያለ እመጣለሁ ፕሮፌሰር። እሺ መስፍን፣ እንግዲህ የስራ የበጎ አድራጎት ኢትዮጵያ መስራችና ዳይሬክተር ነህ። እንጦጦ ጋብዘኝ ካየሁት በኋላ በእውነት እዛ ያሉትን ኢትዮጵያኖች እንዴት እንደምትረዳ፣ በተለይ በችግር ውስጥ ያሉ፣ በድህነት ውስጥ ያሉ፣ ከዘር ከቋንቋ ከብሔር የተውጣጡ እናቶችን ስትረዳ አይቻለሁ። እንደው ሀሌታ ሚዲያ ላይ ገብቶ ታሪክን በደንብ እዩት። ስታጫውተኝ እኔም በጣም በኃይለኛ ችግር ውስጥ ከማለፍ የተነሳ እናቴን ፈልጌ መጥቼ ብዙ መከራዎች አሳልፌ ችግር ገባኝ። በኋላ እነዚህን እንጦጦ መጥቼ ካየሁ በኋላ ያው ከተማ አስራ ምናምን ዓመት እነዚህን ያህል እናቶች በየወሩ እያገዝክ ዘይት፣ ጤፍ አሁን ባለው የኑሮ ችግር ውስጥ እየሰራ እንዳለ አውቃለሁ። እንደው አመሰራረቱና ምን ያህል ሰው እየተረዱ ወጣቶች ደግሞ ተምረው ለቁም ነገር በአንተ ድርጅት ውስጥ እንዳደጉ አውቃለሁ። እሱ ለአድማጮቻችን ብትገልጽልን።
በጣም ጥሩ አጋጣሚ ነው የዛሬው ቀን ለእኛ። ያው አመት በዓልም አዲስ አመት በዓል እንደመሆኑ መጠን እንደገና ደግሞ በህይወቴ በጣም ከማደንቃቸው ሰው ከማከብራቸው ፕሮፌሰር ጋር ቃለ ምልልስ ስላደረጋችሁ በጣም አመሰግናለሁ።
ስራዬ በጎ አድራጎት ድርጅት የተመሰረተው የዛሬ 15 ዓመት ነው። የተመሰረተበት መንገድ በጣም የሚገርም ነው። ምክንያቱም እኔ ያደግኩት ያው አዲስ አበባ ነው፣ ግን የተወለድኩት ጎጃም ነው እና በ4 ዓመቴ ነው ወደ አዲስ አበባ የመጣሁት። ከዛ ጊዜ ጀምሮ እስካሁን ድረስ እንግዲህ አዲስ አበባ ነው ያለሁት ማለት ነው። እና አዲስ አበባ ከመጣሁ በኋላ ለረዥም ዓመት እናቴን አግኝቻት አላውቅም ነበር። እና ያው እየጎረመስኩ ስሄድ እናቴን የመፈለግ፣ እስቲ ምናልባት ከአባቴ ጥሩ ህይወት የሚኖር ሰው ነው፣ ጥሩ ገቢ ያለው ሰው ነው። ግን እስቲ ደግሞ ከሱ የተሻለ ነገር አለ እንዴ ብለህ የምትፈልግበት ሁኔታ አለና በዛን ሰዓት በምፈልግበት ሰዓት ላይ እናቴ ጋር በሚሄድበት ሰዓት እናቴ በጣም ከባድ ችግር ውስጥ ነበር የነበረችው። ሳገኛት ያው ተገንዛ በቃ በጣም በጣም የምታሳዝን እናት ነበረች። እና በዛን ሰዓት በሄድኩበት ሰዓት ላይ የወሰደችኝ አክስቴ ናት። ከዛም በኋላ ካየኋት በኋላ ያው የራሴን መንገድ መቀየር እንዳለብኝ፣ ህይወቴን ማሻሻል እንዳለብኝ፣ እናቴንም ረድቼ ሌላውንም መርዳት እንደምችል ከራሴ ጋር ተስማማው ማለት ነው። እና አዲስ አበባ ከመጣሁ በኋላ የመጀመሪያው ስራ የራሴን መቀየር ነው። ከዛም በኋላ እናቴን ደግሞ የተወሰነ ማገዝ ነው። ስለዚህ እናቴን በማገዝበት ሰዓት ላይ ያው ብዙም አልጠነከርኩም፣ ግን የተወሰነ ዓመቶችን ቆየችልኝ በህይወት። ከዛም በኋላ አረፈች። ከዛም በኋላ ግን እንጦጦ ላይ በጣም አጠንክሬ መስራት ጀመርኩኝ ማለት ነው። እንጦጦ ላይ በምሰራበት ሰዓት ላይ ምንድን ነው፣ ያው እናቶችን ነው የማየው። እናቶች ትከሻቸው የደከመ፣ ከባድ እንጨት ተሸክመው የሚሄዱ በጣም የሚያሳዝኑ እናቶች፣ ሌሎቹ ደግሞ በHIV infected ሆነው ለጸበል ብለው እንጦጦ የሚመጡ እናቶች ናቸው እና ልጆቻቸውን ይዘው በጣም በብዙ ስቃይ ውስጥ የሚኖሩ ናቸው። እና ያንን በማይበት ሰዓት ላይ በቃ ቀጥታ ነው የማስበው እናቴን ነው። በቃ እነሱም እናቴ ነው የሚመስሉኝ እና ቤተሰቦቼ ነው የሚመስሉኝ። ስለዚህ አሁንም ያለን ግንኙነት ከ210 ሰዎች 11 ሰዎች ጋር የቤተሰባዊነት ግንኙነት ነው ያለን እንጂ የእርዳታ ድርጅት አይመስልም። ማለት እኛም እስከዛሬ ሚዲያም ላይ ወጥተን የማናውቀው በቃ ቤተሰብ እንደምንረዳ ነው እንጂ ሌላ ነገር። ተረጂዎቹም ልጆቹም በጣም ጠንካራ ልጆች ናቸው። ዩኒቨርሲቲ የገቡ ልጆች አሉን። አዲስ አበባ ዩኒቨርሲቲ አሉን፣ ጎንደር ዩኒቨርሲቲ አሉን። እንደገና ወደ ወላይታ ምናምን የሚባል ሀገር እንደዚሁም ዩኒቨርሲቲ ገብተው የሚማሩ አሉ። በግል ኮሌጅ እንደዚሁ almost በቃ ጨርሰው ስራ የጀመሩ ልጆች አሉ። እዛው አድገው ደግሞ አሁን ሁለት፣ አንተ እንደውም በመጣ ጊዜ አይታቸዋል። ሁለት ካሜራ ሲያግዙ የነበሩ ልጆች አሉ። እነሱ እኔ ጋር አሁን employee ሆነው ተቀጥረው በስነ ስርዓት ስራቸውን እየሰሩ ያሉ ልጆች አሉ። እና ይሄ ድርጅት በጣም ያው ህዝቡን ማገልገል፣ ከመንግስት ጎን መንግስት ያልሰራቸውን ስራዎች ከመንግስት ጎን ሆኖ ማገልገል ነው ትልቁ ዓላማችን። ምክንያቱም እነዚህ አይነት ሰዎች ሲታገዙ መንግስትን አገዝን ማለት ነው በሌላ መንገድ። እና እየሰራን ያለነው ስራ በጣም ትልቅ ስራ ነው። ይህን ይመስላል።
እሺ፣ ተመልሼ እመጣለሁ። እንግዲህ ስራዬን ጎብኝቼዋለሁ። በጣም ልብን የሚነካ ፕሮግራም ነው ያየነው። ያንን በቪዲዮ እናስገባለን። እንግዲህ ከተመቻቸ ወጣቶች ሄደው ከማይመልሱበት አውስትራሊያ ራሱ የመለሰ vision እንደሆነ አውቃለሁ። አውስትራሊያ ኑሮውን ካረክ በኋላ ወደዚህ መጥተሃል። በዛ ላይ ደግሞ በጣም ጎበዝ ጎበዝ ተማሪዎችም እንዳፈራ አውቃለሁ። መለስ ብለን እነሱም ደግሞ የሚረዱት የውጭ ሀገር ዜጎች መሆናቸውን እያናደደኝ ነው። ይሁን፣ እሱን በኋላ ከፕሮፌሰር በኋላ እንመጣለን። ፕሮፌሰር ወደ እርሱ ልመለስ። ኢትዮጵያና ግብፅን በሰፊ ሁኔታ ያልተሰማ አስደናቂ የሆነ ትልቅ ጥናት የሚፈልግ ይህንን መጽሐፍ በመላው ዓለም ያላችሁ ኢትዮጵያኖች ፈልጋችሁ ታንብቡት። በጣም ጥልቅ ያልተሰሙ ጉዳዮች አሉ። እንደው ስለ ግብፅ ስናወራ አሁን የአባይ ግድብ አልቆ ሊመረቅ የፕሮፌሰር በምናወራበት ሰዓት ዶክተር አብይ አህመድ በጉባ ግድብ ጋር interview ካደረጉ በኋላ የኢትዮጵያ የስብራት ታሪክ ያከተመበት፣ የ1000 ዘመን ታሪካችን የታደሰበት ነው ብለው በጣም በጣም አስገራሚ ንግግር ያደረጉበት ወቅት ነው። እና ግብፅ ስልጣኔን ስናይ ግን አንድ documentary አይቼ ነበረ። የግብፅ ፒራሚድ ስዕሎቹ አካባቢ አብዛኞቻቸው አፍንጫቸውን የተሸረፉ ናቸው እና ሆን ተብሎ ነው የአረቦች ስልጣኔ እንዳልሆነ የሚያሳይ ስለው አብዛኛው የተሸረፉ ናቸው ሆን ተብሎ። ሁለት ደግሞ ቅድም እነዚህ ያልኳቸው እርስዎም አድርገውታል። አሜሪካ ዶላር ላይ ያሉ magical የሆኑ ነገሮች፣ ስለ UFO፣ ስለተለያየ ስልጣኔ በስዕል እዛ ፒራሚድ ውስጥ አሉ። እንዳሉት ደግሞ የእነሱ ነገስታቶች ደርቀው በዓለም ዙሪያ በወርቅ የተቀበሩ ሁሉ ይታያልና እነዚህ ነገር ትንሽ ቢያብራሩልን። እውነት ኢትዮጵያ ደግሞ ትባለው የዛን ጊዜ ግዛቷስ ምን ያህል ነበር የሚለውን፣ አሁን ያለችውን የተከፋፈለችውና የምትጣለዋን ኢትዮጵያ ነው ሰው የሚያስበው።
ስፊንክስ ይባላል ዋናው አፍንጫውን የቆረጡት ነጮቹ ናቸው ነው የሚባለው፣ እንግሊዞች ይመስለኛል። ምክንያቱም ደፍጣጣ አፍንጫ ነበር እና የኛ የአፍሪካውያኖች አፍንጫ ነበር። ስለዚህ አፍሪካውያኖች የግብፅን ስልጣኔ ገነቡ እንዳይባል አውቀው ነው እንደዚህ ያደረጉት። ልክ ከዛሬ 150 ዓመት በፊት Atlantic Ocean ዛሬ የሚባለው Ethiopian Ocean ወይም የኢትዮጵያ ውቅያኖስ የተባለውን እንደለወጡት ወይም የህንድ ውቅያኖስ አሁን ዛሬ የሚሉት የኢትዮጵያ ውቅያኖስ ነበር። Indian Ocean አይደል? የኢትዮጵያ ውቅያኖስ ነበር የሚባል። ይሄንን ሁሉ የቀያየሩት አፍሪካም ራሷ በሁለት ተከፍላ በድሮው ካርታ ላይ ስናየው ነጮቹ ይዘውት ባህር ለባህር የሚጓዙበትን ካርታ ስናይ አፍሪካ በሞላ ላዕላይ ኢትዮጵያ፣ ታህታይ ኢትዮጵያ ነው የሚለው። Upper Ethiopia፣ Lower Ethiopia። ያው በመጽሐፍት ላይ ይህን ሁሉ አውጥቼዋለሁ። እንዲሁም interview ሳደርግ map ኡን አሳይቻለሁ ከዚህ በፊት ካርታውን። እና እንደዚህ እነሱ ናቸው እንደዚህ ይለዋውጡ የነበሩት በምቀኝነት እና ለኢትዮጵያም ቦታ ላለመስጠት። አሁን ለምሳሌ የግሪክን ፍልስፍናና የጣሊያንን የምዕራባውያን የስልጣኔ መሰረት ነው የሚሏቸው፣ ግን ከኛ ነው የተወሰደውና ለእኛ ምንም ዋጋ አይሰጡንም። ይሄ እንግዲህ ዘረኝነት ነው። የነጭ ዘረኝነት ምሁራኑን ሁሉ አበላሽቷቸዋል። ብዙ ነገር ስለ አፍሪካ ስለ ጥቁር የሚነገረውን ትልቅነት አይናገሩም። ለምሳሌ አሁን ኮሎምበስ የሚባለው፣ ክሪስቶፈር ኮሎምበስ የሚባለው የፖርቹጋል መሰለኝ ተወላጅነቱን፣ ለስፔን መንግስት አገር ሄጄ አስሼ ያገኛለሁ ብሎ ገንዘብ ሰጥተውት በመርከብ የሄደው ትናንትና ነው፣ በ1492 እንደ ኤውሮፓ አቆጣጠር ነው። ከዛ በፊት ግን በምዕራብ አፍሪካ በኩል የ monsoon ዝናብና wind ስነ ንፋስ የሚባለውን ተከትለው ጀልባዎቻቸውን አዘጋጅተው በሱ ኃይል እየተመሩ አሜሪካ ድረስ፣ ሁለቱም አሜሪካ የደቡብም ሰሜንም አሜሪካ ውስጥ ገብተው ይነግዱ እንደነበር፣ ከቀይ ህንዶች ጋር ወይም Native Americans ከሚሏቸው አብረው እንደሚነግዱ፣ pipe ሁሉ እያጨሱ የጋያ ነገሮች እንደሚያደርጉ የጥቁር ስዕል ሐውልቶች ተገኝተዋል። ከኮሎምቦስ ብዙ ጊዜ ቀድመው፣ ከ1000 ዓመት 2000 ዓመት ቀድመው ምዕራብ አፍሪካውያን። እና ይሄ በነጮች ዘንድ ጥቁር እንዲጎላ ስለማይፈልጉ ወይም ጥቁሩን በዚህ ሀሳበው ጥቁር ያልሰለጠነ ስለሆነ እናሰልጥነዋለን እና White Man's Burden የሚል መጽሐፍ ሁሉ ሩዲያርድ ኪፕሊንግ የሚባል ገጣሚ ሁሉ እንግሊዝ ያደረጉት ነገር እና አሁንም ድረስ የሚደብቁበት፣ አሁን ለምሳሌ በአሜሪካን ሀገር መዓት ነገር ነው ጥቁሮች የፈለሰፉት። ከኤዲሰን ጋር የሚሰራ ሁሉ ጥቁር ይሄን electric bulb ን ኤዲሰን የተወሰነች ጊዜ እንድትበራ አረገ። ገባ። ግን ከእሱ ጋር የነበረ አሁን ስሙ ጠፋኝ፣ ጥቁር ነው፣ ሳይንቲስት ነው። እሱ ነው ይሄን እንዲረዝም ያደረገው። እስካሁን ለምሳሌ አንድ አምፖል አንድ ወር ወይ እንዲህ እንዲቆይ ያደረገው ያ ጥቁሩ ነው። በ atomic bomb የሚደገፍ ነገር ባይሆንም Manhattan Project ብለው አሜሪካን ሀገር ሲሰሩ እና አልበርት አይንስታይን ሁሉ ካሉበት ውስጥ ጥቁር በጣም genius ወይም አራት አይና የሚባል በ14 ዓመቱ ነው በ5 ዶክተር የሆነ ሳይንቲስት፣ እነሱን ስም አያወሩም። ይሄ ደግሞ መብራት የሚበራው አረንጓዴ፣ ቢጫ፣ ቀይ የምንጠቀምበትን የፈለሰፈው ጥቁር ነው። እሱንም አያወሩለትም። ፓተንቱም ገንዘብም አላገኘበት። ዛሬ ቢሆን ቢሊዮነር ነው በሚሆነው። ምንም አልሰጧቸውም። እና የብዙ ነገር ስታይ አሁን ተፈልፍሎ እየወጣ ነው።
ጥቁር አሜሪካኖች ዋሽንግተን ካርቨር የሚባል ሁሉ እንትኑን ሎዝ ኦቾሎኒ ቅቤ፣ የሎዝ ቅቤ ሁሉ ያረገ፣ እርሻን በጣም revolutionary genetic engineering የሚባለውን የጀመረ፣ ልነግርህ አልችልም። በየ field ኡ፣ በየምኑ፣ በየመስኩ ወይንም ደግሞ ለእንትን ለሮኬት የሚያስፈልጉትን መሳሪያዎች አጉልቶ ከሩቅ ቢያሳይ ምን ማት ነገር ጥቁሮች ነው እየሰሩት ያለው። ግን በእነዚህ ነጮቹ ሌሎቹ ሚዲያውንና መጽሐፍቱን ምኑን የያዙት ይህን እየደበቁ ምሁር የምትላቸው ሁሉ እችን ዘረኝነት ነፃ ለማድረግ ዘረኝነትን አልቻሉም። ከአቅማቸው ማለት ከአእምሯቸው አልቻሉም። ይሄ ሆኖ ነው እንደዚህ የእኛ የጥቁር ታሪክ የተቀበረው። በተለይ የኢትዮጵያ ታሪክ በጣም ነው የተቀበረው።
ተነግሮም አያልቅም።
አያልቅም።
እንደው ኢትዮጵያ ከግብፅ ጋር በብዙ ነገር ትገናኛለች። እንግዲህ የኢትዮጵያ ቤተክርስቲያንን ለ1600 ዓመት ገዝታለች የሚሉ አሉ፣ አያስተዳድራለች የሚሉ አሉ። ኢትዮጵያ የራሷን ሊቀ ጳጳስ ሁሉ እንደስከማትልክ እነሱ እየላኩ ኢትዮጵያኖች ያንን ሲያስቡ እየገዘቱ ብዙ ተንኮል ይሰሩ እንደነበረና በቀዳማዊ ኃይለ ሥላሴ ዘመን ኢትዮጵያ የራሷን በቅርብ ዘመን እንበለው የራሷን እንዳገኘች እና በሃይማኖት ሽፋንም ገብታ ኢትዮጵያን በብዙ ነገር እንደጎዳች ይነገራል። እውነት ነው ይህ ነገር?
አዎ፣ በማጭበርበር የተፈጠረ ነገር ነው መሰለ። ኢትዮጵያ ኢየሱስ ክርስቶስን ተቀብላ በሰላም በምትኖርበት ጊዜ እነዚህ ግብጾች ደግሞ ቅዱስ ማርቆስ ያቋቋመው ነው። ግን ሰዎቹ እንደ ኢትዮጵያውያን መንፈሳዊ አይደሉም። ኢትዮጵያውያን በጣም ቅዱሳንና በጣም የተለያዩ ክብር ያላቸው ሀቀኛ ሰዎች የነበሩበት ሀገር ነው። ራሳቸውን ያስተዳድሩ ነበረ። ከ1600 ዓመት አካባቢ አንዱ መጣና ከግብፅ ሀገር፣ አጭበርባሪ ነው። ጳጳስ ነኝ፣ ከግብፅ ተልኬ ነው፣ እናንተ አይገባችሁም የራሳችሁ ጳጳስ እንዲኖራችሁ አሉ። ማን ነው ይሄን የወሰነብን ሲሉ በኒቅያ ስብሰባ ጉባኤ ላይ ኢትዮጵያ በአጋጣሚ ሆነ አልተሳተፈችም፣ በሌሎች በብዙ ተሳትፋለች እና ይህን አጥንቶ የመጣ ነው። እዛ ላይ ተወግዛቸዋል፣ አይችሉም እነሱ ራሳቸውን ማስተዳደር ተብሏልና በቃ እኔ ነኝ ጳጳስ መሆን አለ። አክሱም ሄዶ በኋላ ሳቁበት ኢትዮጵያኖች እና ምንድን ነው የምታወራው? አንደኛ እኛ በሌለንበት ጉባኤ ማን ነው የሚፈርድብን? ሁለተኛ ደግሞ አንተ ምንድን ነህ? ምን እውቀት አለህ? ተብሎ አጥንተውት ምናምን አባረሩት። ከዛ ትንሽ ቆየና እሱ ይሁን ሌላ ወዳጁን አድርጎ አንድ 2-3 ዓመት አሳልፎ ሌላ ዘዴ ቀይሰው መጡና ቤተክርስቲያኑን ተውና ንጉሱ ቤት ግቡ፣ ንጉሱን እንደምንም ካሳመንነው እሱ ያውጅልናል በጉልበት በግድ ብለው ንጉሱ ቤት ገቡ እና ስሙ አሁን አላስታውሰውም። የሚስቱን ስም የንግስቲቷን ግን አስታውሰዋለሁ። ቅመም ትባል ነበር። የአማርኛ ስም ነው የነበራት። እና እነሱ ጋር ገብቶ በቃ እያባበለ ቤተኛ ሆነና እናንተ እኮ ተሽሯል እናንተ በኒቅያ ጉባኤ ምናምን ብሎ ቤተሰቡን አሳመነና ቤተኛ ሆነ። ከዛ በኋላ እንግዳው እንትን ይደረ መጥተው እንደዚህ ያልተጣራ ነገር ከሚሆን እኔም እንድሾም መተን ገለጻ እናድርግ፣ ንግግር እናድርግ፣ ውይይት አድርገን እነሱ የሚናገሩ ሃይማኖታቸውን እኔም በእኛ በኩል በግብፅ ያለውን እናገራለሁ አለ። ስብሰባ ጉባኤ ተደረገና ከዋልድባ የነበሩ ቅዱሳን ነበሩ፣ አጋረ ፀሐይ የሚባሉም የአክሱማዎቹም ሁሉም ተሰብስበው ንጉሱ ፊት ንግግር ሲጀምሩ ይሄ አረቡ ምን አለ? እስቲ እውነተኛ ከሆኑ እነሱ ታምራት ሊሰሩ ከቻሉ ያሳዩ አለ። በኋላ አዎ እስቲ ያሳዩ ታምራት ነው እውነተኛ ከሆናችሁ ሲል በትረ ሙሴ የሚባል ይዘው ነበር አጋረ ፀሐይ እና ጸለዩና እዛ ላይ አቆጠቆጠች ዱላዋ፣ ደረቁ ዱላ።
ደረቋ ዱላ አቆጠቆጠች።
አቆጠቆጠ። ይሄ ሲያይ ድንጋጤ ተፈጠረ። ከዛ ንጉሱም ሲደነግጥ ይሄ ጮሌ አረብ ምን ይላል? አዩ ንጉስ አስማት ምትሃት የሰይጣን ሲሰሩ አያችሁ አዩ ምናምን ብሎ፣ ምትሃት ነው እኮ የሰይጣን ብሎ ሲል አሲዙ ይያዙ እንጂ ንጉስ ዝም ይላሉ እንዴ ምናምን ሲል ያዟቸው ምን ሲል ንጉሱ እነሱ ሮጦ ሄደው ጠፉባቸው፣ ተሰወሩ። በኋላ እዛ እንትን ድረስ ዋልድባ ድረስ ጦር ሰራዊት ላከ ንጉሱ ሊይዛቸው። ከዛ እሳት ወርዶ በላቸው፣ ታሪክ እንደሚለው እነዚህን ሊይዙ የሄዱትን ወታደሮች። ከዛ በኋላ እሱ ግን ሰውየው በግድ እንትን ብሎ ጵጵስናው ይሰጠኛል ብሎ ከዛ በኋላ የልጁ ንጉስየው ታመመ። በዚህ ምክንያት ቆሰለ ሰውነቱ፣ ሴትየዋ ሚስትየዋም ቆሰለች። በዚህ ጊዜ የእግዚአብሔር ቁጣ ነው ምናምን ይላል ህዝቡ። እነሱ ግን ምንም እንትን በሽታ እንደ ተፈጥሮ በሽታ ነው የቆጠሩት። ከዛ በቃ ከዛ ጀመረ እና ማንገስ ሁሉ ጀመረ እና ይሄ አልከሌ አለሚዳ አልከሌ እያለ የኢትዮጵያ ነገስታት መጠራት በአል የጀመሩት ሁሉ የአረብ ያነገሷቸው ናቸው እነዚህ አረቦቹ። ከዛ እንደዚህ ብለው በቃ ቤተ መንግስት ውስጥ ስር ሰደው ቆዩ። እስኪ እንግዲህ 1500 600 ዓመት ሳይሆን ይቀራል። ግን በመሃሉ የኢትዮጵያ የነቁ ነገስታት ሊያባረሯቸው ያባረሩትም አለ፣ ሲያጭበረብር የተያዘም ወርቅ ሲሰበስብ አለ፣ የሰው ሚስት ሲደፍርም የተያዘ አለ። ብዙዎቹ እንዳውም እንትን ኧረ ሙስሊም የሆኑም አሉ። ሙስሊሙን ምናምን አልብሶ ክርስቲያን አስመስሎ አረብኛም ሆነ አረብኛ በቀር ግዕዝም ስለማይችል ሌላም ቋንቋ ስለማይችል እንደ ስዕል ብቻ የተንቀሳቀሰ ሰውየው በቃ መጣ ፈረንጁ አይነት።
የኢትዮጵያኖች የዋህነት ነው አይደለ? ይሄ ነገር መፍራት ጠፍቷቸው አይደለም።
አዎ የዋህነት ነው።
በእውቀቱ ቅድም ከበነገሩን
አሁን ነገስታት ነበሩ ላሊበላን ጨምሮ አፄ ላሊበላን ይምርሃነ ክርስቶስ የተባሉ ሌሎቹም ይቅር የነዚህ አጭበርባሪ ናቸውና እነዚህ በዚህ ላይ ወርቅ፣ እንቁ፣ አልማዝ ተሰጥቷቸው እኮ ነው
የሚመጡት። መግዛት ነው ይባላል።
አዎ በገንዘብ ነው። ከዛ እነዚህ ይቅሩብን፣ እኛ ቅዱሳኖቻችን ይበልጣሉ እና ከዚሁ እንሹም ከራሳችን ብለው ቢሉ አንድ ጊዜ 500 ተሰብስበው የኛው መነኮሳት እና ካህናት በምን ምንም ተደርጎ እነሱ የግብፅ አይቀርብንም ይመጣል እና ይመጣልናል ብለው እንትን አሉ፣ አመፁበት በንጉሱ ላይ። በዚህ ጊዜ እግዚአብሔር ተቆጥቶ ምላሳቸው ተጎልጉሎ ምን ብሎ ብዙዎቹ ሞቱ። እግዚአብሔር የፈለገው ማን አልፈለገም። እግዚአብሔር እኛ የራሳችንን ነው የፈለገው እግዚአብሔር ቅዱሳን ኢትዮጵያ ስለሆኑ ስላወቀ እነዚህ አጭበርባሪ ጋያ ሁሉ የሚያጨስ አሁን የሚያጨሱት ሺሻ የሚያጨስ ሁሉ መጥቶ መስጊድ የሚሰራ ሁሉ ነበረ።
ሺሻ
ገባ መስጊድ ነው የሚሰራው። እና ንጉሱ አንተ እንደ እስላም ነህ ሙስሊም ነህ ወይስ ክርስቲያን ነህ? እንዴት ነው መስጊድ የምትሰራው አሉት። ሙስሊም ነው ሰውየው፣ ግን ለብሶ ምናምን እንደዚህ በቱርኮች ጊዜ ነው ሲያስተዳድሩ ግብፅን ቱርኮች። ለኢትዮጵያኖች ምን እስላሙንስ ብንልክ የት ያውቁታል፣ አይናገር አይጋገር ብለው ልከውታል። እና እንዲህ ሲጠየቅ ያው አላህም እግዚአብሔርም አንድ ስለሆነ ምን አለ ይሰራላቸው ብለን ነው አለ። ገባ ሙስሊም ቢሆንና እርግጥ በሙስሊምነቱ ጸንቶ መስጊድ ቢያሰራ ጥሩ ነው፣ ደስ ይላል። ምክንያቱም ሃይማኖቱን ነው ሀቀኛ ነው ማለት ነው። ግን ክርስቲያን ሳይሆን ክርስቲያን ነኝ ብሎ ሙስሊም ሆኖ ማታለል በእስልምናም አይቀበሉትም። ይሄንን አጭበርባሪ ነው የሚሉት እና እንደዚህ አይነት ነገሮች ነበሩ። ግን ደግሞ ሲያስቸግሩ ግብፅ ውስጥ ኢትዮጵያኖች ክርስቲያኖችን የማርቆስ የመሰረተውን ቤተክርስቲያን የሚከተሉ ክርስቲያኖች ግብጾች፣ ግብፃውያን ከአረቦች በፊት ሁሉ የነበሩ እነሱን ያጠቃሉ። ተረዳይ ቱርኮችም ሌሎችም ያለው ሲያጠቁ አባይን እንቆርጥባቸዋለን እነሱን አትንኩ እያሉ አሁን ራሱ አፄ ላሊበላ ራሱ ካርቱም ድረስ ሄዶ ከረተመው እንትኑን ወንዙን። ካርቱም የሚለው ከረተመ ቆረጠ ማለት ነው። ውሃውን ቆረጠው። በጥበብ ነበረ የድንጋይን የምታደርግበት ጥበብ አድርጎ አግደው
ወደ ግብፅ እንዳይወርድ አድርገው
ወደ በረሃ እንዲፈስ። እሱ ብቻ አፄ ላሊበላ ብቻ ይምርሃነ ክርስቶስም ሌሎቹም የሞከሩ አሉ። ከዛ እየየ ብለው መጥተው ግብጾቹ ልከው ይሄንኑ ጳጳስ ምናምን ክርስቲያን የሆኑትን ነው የሚልኩት ለልመና። እነሱን አስልከው እጅ እግራቸው ላይ ወድቀው ጥሩ ጳጳስ እንሰጣለን እንፈታለን የታሰሩትን ክርስቲያኖች ግብፅ ያሉትን ብለው ብዙ የለመኑ ነበረ። እና ለምሳሌ ሰይፈ አርዕድ የተባለው የአምደ ጽዮን ልጅ ሲነግስ ብላርግ ብሎ የኢትዮጵያን ባህታዊዎች ሲጠይቅ ግብፅ ሄደ እንትን ክርስቲያኖችን አስረዋልና አስለቅቅ የሚል መልእክት መጣ። በግብፅ ከኢትዮጵያ ተነስቶ ሱዳን የኢትዮጵያ ስለነበረች ከዛም ወታደሮች አዘጋጁለት። የራሱንም ይዞ ግብፅ ሄዶ አሸንፎ ካይሮ ሲሄድ ለመኑት። እግሩ ላይ ወድቀው እነዚሁ አረቦቹ በቃ ሁሉን የምትፈልጉትን ጥሩ ጳጳስ እንሰጣለን ምናምን እናደርጋለን። አንደኛ ውሃውን አትዝጉብን፣ ሁለተኛ ደግሞ ካይሮን ይዘህ አታበላ፣ በቃ አትውሰድብን። ጥንትም የኛ ነበር ካይሮ፣ ቤተሰብ የኢትዮጵያውያን ተከፍሎ ነው ወደዛ በኩል ከእጃችን የወጣቸው እና ይሄ ሁሉ ነገሮች ተካሂዶ ነበር።
ፕሮፌሰር፣ ውድ የዳሽን ቲዩብ አድማጭ ተመልካቾቻችን፣ ያልተሰሙ አስደናቂ የኢትዮጵያ ታሪክን እየጎመጎመ ጎረምሳውም እየሰማ ነው። እንግዲህ እንዲህ ናት ኢትዮጵያ። አሁን እንደምንታየው የግል ችግራችን ገዝፎ ያልወጣበት ጠንካራነታችን የሚታይበት ነው። ይህን ክብር ደግሞ መልሳ ልታመጣ ኢትዮጵያ ወደ መስመሯ እየገባች ነው። መልካም፣ እስቲ ስራዬ ወደ አንተ ልምጣ። በጎ አድራጎት ድርጅት እንግዲህ እነዚህ እናቶችን፣ አባቶችን፣ ወጣቶችን እየረዳችሁ ናችሁ። በጣም የገረመኝ ግን 211 በላይ በየወሩ ዱቄት፣ ጤፍ፣ ዘይት በዚህ በኑሮ ውድነት የተለያዩ ግብዓቶች የምትሰጡት አብዛኛው ማለት ይቻላል ከውጭ ሀገር ካለ ድጋፍ ስፖንሰር ፈልጋችሁ ነው። እንደው አያርገውና የአንዷ ስፖንሰር ብትታመም ወይ ደግሞ ስፖንሰሯን ብታቋርጥ የአንድ እናት ህልውና ቆመ ማለት ነው። እና በእርግጥ በእውነት እንደዛ ነው። እነዚህ አሜሪካኖች ናቸው የተለያዩ የሚረዷቸው።
እንዳልከው ያው 211ዶቹ በሙሉ የሚረዱት ከአሜሪካ ካሉት እያንዳንዳቸው አንዳንድ ስፖንሰር አላቸው። እነዛ ስፖንሰሮቻቸው እንዲረዷቸው ይደረጋል ማለት ነው። እንዳልከው አንዳንድ አጋጣሚ የአንዷ ስፖንሰር አንድ ነገር ቢገጥማት አሁን እያደረግን ያለነው ሌላ ሌላ አዲስ ስፖንሰር እንዲመጣ ነው የምናደርገው። ግን ኢትዮጵያኖቹ እዚህ ጋር እንዲሳተፉ ነው። ለዛም ነው ይሄ በጣም በጣም እያሳሰበን ስለሆነ፣ ምክንያቱም ሁል ጊዜ በውጭ ይህን የመሰለ ታሪክ እየሰማን እንደገና፣ ምክንያቱም ይሄ ጠንካራ ታሪክ ነው። ስለዛ ይህንን የመሰለ ታሪክ ጠንካራ ጎናችንን እየተነገረን እንደገና ደግሞ እኛ እርስ በርስ ሳንረዳዳ ሌላው ሰው እኛ ሲረዳን ያ በጣም ልብ የሚነካ ነገር ነው። ስለዚህ ወደ ጥንካሬያችን መተን ሁሉም ቢያንስ ባለፈው እንዳየኸው ከሚረዱት ውጭ ከሚረዱት ይልቅ የማይረዱት ይበዛል።
1 ኪሎ ጤፍ ስጠን የሚሉት በብዙ መቶዎች ቢቆጠሩ በራፍ ላይ የሚለምኑ እናቶች ባይን አይቻለሁ። ቪዲዮ እናስገባለን እና እነዚህ እናቶችን ለመርዳት መላው ኢትዮጵያ፣ በዓለም ዙሪያ ያሉ ኢትዮጵያኖች ኢትዮጵያ መረዳዳት አለብን። ብዙ ሰው ፈረንጅ ተርፎት የሚሰጥ የሚመስሉ አለ። ግን need ኡን ትቶ ፍላጎቱን አድርጎ ለአይምሮ፣ ለፈጣሪም አይደለም፣ እንደውም ብዙ አይምሮ ያርፋል ብሎ ነው የሚሰጠው። ኢትዮጵያኖች ግን ብዙዎቹ አንዳንድ social media ላይ ስንሄድ ጭኗ ላይ 10,000 በዶላር የሚረጩ፣ ውስኪ በደንብ የሚራጩ፣ ገንዘብ እንደዚህ ነው እንዴ እስከሚባል የሚሄዱ በአይናችን ያየነዋል። እና ለሕሊናችን መረዳዳቱ መልካም ነው። ይህንን በዓል ምክንያት በማስመልከት ለእነዚህ እናቶች እንዲደርሱ ከዚህ በኋላ ደግሞ ሙሉ ኢትዮጵያኖች ርብርብ እንዲያደርጉ ነው። እመለሳለሁ ወደ አንተ ጋር። እንደው ፕሮፌሰርን ማቆዩቸው። ፕሮፌሰር፣ አንድ ሁለት ጥያቄ ብቻ ጠይቀን አድክም ይወታለው። እዚህ እርሶ ጋር መጽሐፍቶች አሉ፣ አሌታሪ ያልዳሰስ ናቸው። እንደው አጠር አጠር አድርገው እንደዚህ አንዱ በመድበሉ በጣም ትልቅ ነው። ትንሽ ወደዛ ካሉም በኋላ ያልተሰማው የእርስዎን አንድ talent ተጫውተን እንለያያለን። ፕሮፌሰር፣ መጽሐፍቶቹ በጣም እንደሚደንቁ ትልቅ enlightenment ያላቸው ናቸውና ትንሽ ይበሉ።
ከዚህ ከመጽሐፉ በፊት ቅድም ስናገር ከረተመው አፄ ላሊበላ ሄዶ እዛ ሱዳን ነጭና ጥቁር አባይ የሚገናኙበት አካባቢ ከረተመው ስል ካርቱም ይባላል ዛሬ ቦታው። ለዚህ ነው ካርቱም የተባለው።
ካርቱም ከከረተመው ነው የመጣው።
አዎ፣ በዚህ ምክንያት።
እኛ እኮ ከቁጥጥር ውጭ የሆነን አሁን እኮ ሁሉ ነገር በእንዴት አናቁም።
አማርኛ ቃል ነው። ከረተመ፣ ዘጋ፣ እንትን አለ ከሚለው ተከርቸም የሚለው ሁሉ ከዚህ ግስ ውስጥ የወጣ ነው።
ቆለፈው ማለት ነው። አሁን ጉባ እንዳለው ማለት ነው። እሺ ፕሮፌሰር።
ይሄ አሁን "Thank You Life and Other Poems" ይላል እና እንትን ህይወት ትመስገን እና ወይንም ምስጋና ለህይወት እና ሌሎች ግጥሞች ይላል። ከ20 ዓመቴ እስከ 29 ድረስ የ10 ዓመት ስራ ነው። በእንግሊዝኛ ቋንቋ በቀጥታ የጻፍኳቸው ግጥሞች ናቸው። ወይም የአማርኛም አንዳንድ ከነበሩ የተረጎምኳቸው የራሴ ነው የሚያሳይ ነው። በተለያዩ ዘርፎች ውስጥ ነው ያለው። ለምሳሌ ስለ ሞት የገጠምኳቸው ብዙ ግጥሞች አሉ። ስለ ሞት፣ ስለ ልደት አለ፣ ስለ ጓደኝነት፣ ስለ ፍቅር እያልኩ ስለ ፍቅር ብቻ የገጠምኳቸው እዚህ ውስጥ አንድ ትንሽ መጽሐፍ ሊሆኑ ይችላሉ እና የመሳሰሉ ነገሮችን በዘርፍ በዘርፍ አድርጌ ያሳተምኩት ነው። እና lyrical poetry የሚሉት ወይም የገጣሚ ውስጣዊ ክራሞት ልትለው ትችላለህ። የተሰሙኝ ነገሮች በአሜሪካን ሀገርም ስኖር፣ ኢትዮጵያም ስኖር፣ በሌላም ጀርመን ሀገርም ሩሲያም የጻፍኳቸው የተለያዩ ግጥሞች ናቸው። አንድ ላይ መድበል ነው ማለት ነው። የተለያዩ ምስጋና ብዙ ቀርቦላቸዋል። በአሜሪካንም ሀገር ከመታተማቸውም በፊት ሕዝብ በተሰበሰበበት እያነበብኩ የታወቁ ግጥሞች ነበሩ እና ይህን የሚያሳይ ነው። ይሄኛው ደግሞ እዚህ ይሄ Heaven to Eden ይላል። እንደምታየው የስላሴ ስዕል አለበት። የፍልስፍና መጽሐፍ ነው። በእንግሊዝኛ ሜታፊዚክስ እና epistemology፣ ስለ አፈጣጠር፣ ስለ እግዚአብሔር አለ የለም የመሳሰለ፣ ስላሴ ከመፍጠራቸው በፊት የፈጠሩትን ሁሉ እንዴት ነበረ ኑሯቸው? መቼም ፍጡር በኋላ ነው የመጣው። ፈጣሪ ሁሌም አለ አይደለም? ሁሌም ስለነበር ፍጡርን ከመፍጠሩ በፊት ፈጣሪ ብቻውን የኖረበት ወቅት አለ ማለት ነው አይደል? ብቻውን ያለበት፣ ፍጡር ያልነበረበት ጊዜ አለ። ፈጣሪ ግን ሁሌም ነበር። ስለዚህ ያ ወቅት እንዴት ነው፣ እንዴት ነበረ ብዬ በጽሞና፣ በጸሎት፣ በምርምር፣ በገጣሚ ፈንጠዝያ፣ ፈንጠዝያማ fantasy የሚሉት በእንግሊዝኛ፣ በዛ ወደኋላ ሄጄ እስቲ በዓለም ላይ የሚካሄዱት ነገሮች በሞላ ለምንድን ነው ከቁጥጥር የወጡት? ለምን እንደዚህ አይነት ክፋት፣ ሸር፣ ግድያ፣ ምን ሸፍጥ፣ ሙሰኝነት ከየት መጣ ብዬ ከስሩ ለማወቅ ፈለግኩ እና ወደኋላ መሄድ አለብኝ ብዬ ሄጄ እግዚአብሔር ብቻውን ከነበረበት ሰዓት ጀመርኩ። መድረኩ እዛ ላይ ነው፣ መንግስተ ሰማይ ውስጥ ነው። ስላሴ በመንበራቸው ሆነው እንፍጠር አንፍጠር፣ ምን አይነት እንፍጠር፣ ነፃነት ፍቃድ ያለው እንፍጠር ወይስ የምናሽከረክረው እንደ አሻንጉሊት ወይም እንደ መኪና እኛ የምንነዳው ይሁን ወይንስ መወሰን የሚችል፣ ውሳኔ ማድረግ የሚችል፣ ለጥሩም ሆነ ለበጎ እርምጃ ሊወስድ የሚችል ፍጡር እንፍጠር ሲሉ፣ አይ እንደ አሻንጉሊት አይነት እኛ የምንነዳው መፍጠርማ ደስ አይልም፣ አያስደስትም።
ነፃ ፍቃድ ያለው
ህያው ሆኖ እንደኛው ከኛ ቆርጠን ከህልውናችን የምናካፍለው ቁንጥር አድርገን በትንሹ አይነት ፍጡር እንፍጠር መልአክ የሚባሉ አሉ። ሰው የለም ያኔ። እና ይህንን አስበው ከዛ በኋላ አይ ግን ምንፈጥረው ለምሳሌ ሹም አድርገን የምንፈጥረው እንዳውም ሳያምፅ አይቀርም ይህን ሁሉ ነፃነት ከሰጠነው። ሰውንም ስንፈጥር እኛን ስለፈጠርነው ደስ ብሎት የሚቀበለንም ሊኖር ይችላል። አይ እግዚአብሔር የሚባልም የለም ብሎ ከነጭራሹ ክዶን እንደ ልቡ በራሱ የሚሄድም ሊሆን ይችላል። እና ስለዚህ ይሄ ሳጥናኤል ብለን የምንፈጥረው አለቆች የመላእክት አርገን የመላኮች አለቆች አርገን አለቃ አርገን የምንፈጥረው ነፃነት ሙሉ ብንሰጠው ምን ያደርጋል ብለው ሲሉ፣ እንዳውም መላእክቶችን ያሳምጽብናል ይህን ነፃነት ከሰጠነው ስንፈጥረው ይላሉ። በኋላ እስኪ በደንብ እኔ ምን ያህሎቹን ነው የሚያሳምፀው ብለው በደንብ ሲያዩ ደግሞ አርቀው አዎ፣ ከሶስት መልአክ አንዱን አሳምኖ በእኛ ላይ እንዲያምፁ ይወስድብናል። ሁለት ግን ብዙሃኑ ይተርፉልናል። ስለዚህ ለብዙሃኑ ስንል ብዙሃኑ ስለፈጠርናቸው አመስግነው ፈጣሪያችንን እናምልከው፣ እናገልግለው፣ አብረነው ለዘላለም እንኑር፣ እንዘምርለት፣ ሁሉ ነገር እናድርግለት፣ የሚያዘንን እንስራለት ብለው ብዙዎቹ ይከተሉናል። አመስግነው ስለፈጠርናቸው፣ ካለመኖር ወደ መኖር ስላመጣናቸው፣ ከእምሃበ አልቦ አውጥተን ወደ መኖር ህልውና ዓለሙ ስለምንከታቸው፣ የሚያመሰግኑንም ስላሉ፣ የሚያገለግሉን፣ አብረውን የሚጸኑ፣ ለብዙሃኑ ስንል እንቸር፣ ህልውናን እንችራቸው ቆርሰን ከራሳችን። ደግሞ ለጥቂቶቹ ብለን ህልውናን አንንሳ። ስለዚህ እንዳውም እድለኞች ነን ብዙዎቹ ከኛ ጋር ስለሚቆሙ በሙሉ ነፃነት በእኛ ላይ ለማመፅም እንደ ሳጥናኤልና ሌሎቹ ሲችሉ፣ አይ የፈጠረን አምላክ ላይ ለምንድን ነው ማመስገን አለብን እንጂ ለምንድን ነው የምናምፅ የሚሉ ስላሉ፣ በቃ በዚህ ምክንያት እንፈጥራለን ነፃነት ሙሉ ሰጥተን። ምሳሌ አሁን ብናየው አንድ እናት 12 ልጆች ወልዳ ስምንቱ ደህና ቢሆኑላትና አራቱ ቢጠፉ ያማጠችው፣ ያረገዘችው፣ የጸነሰችው ይሄ ሁሉ ነገር ከንቱ አይቀርባትም። ያሳደገችው ሁሉ at least ከነዛ ውስጥ ቢያንስ የተባረኩ የተወሰነ አግኝታለች። እግዚአብሔር ግን ብዙ ነው ያገኘው። ገባ፣ ሁለቱ ተርፈውለታል ከሶስት መላእክት ብዙሃኑ ተርፈዋል። ስለዚህ ይሄን በዚህ መሰረት እያወቀ የሚሆነውን እግዚአብሔር በነፃነት ሙሉ ይፈጥራል። ጊዜው ሲደርስ ያምጻሉ። እነ ሳጥናኤል አምፀው እግዚአብሔር የሚያውቅ ነበር። ጦርነት በሰማይ ይፈጠራል፣ ይባረራሉ ወደ ድቅድቅ ጨለማ ውስጥ። ከዛ በኋላ የተረፉት ግን እነ ሚካኤል፣ ገብርኤል፣ ራጉኤል የምንላቸው እና ከእነሱ ስር ያሉ ነገደ መላእክት ሁሉ ከእግዚአብሔር ጋር ይጸናሉ። እግዚአብሔር የፈጠረው ከንቱ አይቀርበትም፣ ነፃነት መፍቀዱ ሁሉ። ከዛ በኋላ ሰውንም ሲፈጥር በዚሁ መርሆ ነው የፈጠረው። አዳምና ሔዋንንም ይሄን አችን እንዳታረጉ ብዙውን ግን ተፈቅዶላችኋል፣ ካረጋችሁ ግን ለራሳችሁ ብለን ነው፣ ሞትን ትሞታላችሁ፣ ጥሩ አይደል፣ ከኛ ትጣላላችሁ፣ ጠላት ስላለን ጠላታችንን ሳጥናኤልን ማለት ነው እንዳትሰሙ እኛን ስሙ ብለው ሲያደርጉ ሄዶ ሳጥናኤል በእባብ ውስጥ ገብቶ በእባብ ተመስሎ ባልየው በሌለበት ሰዓት ሚስቱን አሳስቶ ከዛ በኋላ እሷም እግዚአብሔር እኮ ይሄን የከለከላችሁ እንደሱ አዋቂ እንዳትሆኑ ነው፣ የእውቀት ዛፍ ነች ክፉና ደግን የምትለይ፣ ስለዚህ ብትበይ ግን አዋቂ ትሆኛለሽ ሲላት አሃ ብላ ለዚህ ነው እንደ እኛ እኮ እግዚአብሔር ለእኛ ጥቅም መስሎኝ ነበረ አትብሉ ያለን፣ እንዲህማ ከሆነ እኔ እንደሱ አዋቂ እሆናለሁ ብላት ልክ እሱ እንደሰራው ኃጢአት ሳጥናኤል እሷም ኃጢአተኛ በኃጢአት እኩል ሆኑ ሁለቱም። በዚህ ምክንያት እግዚአብሔር መጥቶ የሰራችሁት ጥፋት ከጠላቴ ጋር በጀርባዬ ስላበራችሁ ሞት ነው፣ በደማችሁ ነው እንጂ በስርም የሚሆን በእስር ቤት በምን የሚሆን አይደለም። ግን ደግሞ ታሳዝኑኛላችሁ። እናንተ ፈጥሬያችሁ በሳጥናኤል ምክንያት እንድትሞቱ ስለማልፈልግ እና ስለምወዳችሁ በቃ የእናንተ ደም ከሚፈስ የእኔ ደም ይፍሰስ። ከ5500 ዓመት በኋላ ሰው ሆኜ እወለዳለሁ። እስከዛ ተባዙ። ያኔ በራሴ ደም ሸፍኜ የእናንተን ኃጢአት ጥፋት ወደ እኔ አምጥቼው ከእግዚአብሔር አብ እና ከመንፈስ ቅዱስ አስታርቃችኋለሁ በራሴ ደም ብሎ ያው የምናውቀውን መጥቶ ሞቶ ሳይሸሽ ሩጥ ለምን ትሞታለህ ሲሉት አይ ቃል ገብቻለሁ፣ የእኔ ደም ካልፈሰሰ የአዳምና ሔዋን ደም መፍሰስ ነበረበት። ስለዚህ ብሎ የመጣውን ሁሉ የሚናገር ነው። ግን በግጥም ነው። የሚገርም እንዳልኩ ለምንድን ነው በዓለም ላይ ይሄ ሁሉ መጥፎ ነገር ያለው ክፋት ያለው ብዬ ስመራመር እስሩ ልሂድ እስቲ ከመጀመሪያው ከመፈጠሩ በፊት የተፈጠረ ሁሉ ልሂድ እስቲ ብዬ በማሰብ እና በጥሞናም እግዚአብሔር ግለጽልኝ በማለት በጸሎትም በገጣሚ ፈንጠዝያም እንዳልኩ ምናብ በገጣሚ ምናብ በጣም ብዙ ሚሊዮን ዓመታት ሊሆን ይችላል ወደኋላ ተመልሼ ከዛ ጀምሬው አደረኩትና በግጥም ለምን አረከው ብትለኝ ቤት የሚመታ ነው የግጥሙ። አሁን ለምሳሌ ስላሴ ሲያወሩ በግጥም ነው የሚነጋገሩት። አንዱ አንድ ነገር ሲናገር መልሱ በግጥም ነው። አንድም ቤት የማይመታ ቦታ የለውም። ይሄ ነው ችግሩ በእንግሊዝኛ ቋንቋ። እንግሊዝ ቋንቋቸው እንግሊዝ የሆኑት ባለቤቶቹ በየሀገሩ ያሉት ከእንግሊዝ እስከ አውስትራሊያ፣ ካናዳ፣ አሜሪካም ራሱ እንዴት ጻፍከው፣ እንዴት ቻልከው? አንደኛ እንዲህ ውስብስብና ከባድ ጥልቅ የሆነ ነገርን የገጠመ አላየንም፣ ገጣሚ የለም። ብቻውን ሳለ እግዚአብሔር የሚጀምር ቲያትርም ሆነ ጽሁፍ የለም። ምክንያቱም የሰው ልጅ ሊደርስበት አይችልም፣ ሊያውቅ አይችልም እግዚአብሔር ምን እንዳሰበ ለምን እንዳደረገ። ስለዚህ 5 ኮከብ ከ5 ሰጥተነዋል። የሚያስደንቅ ነው። እውነቱን ለመናገር እንደዚህ አይነት በእንግሊዝኛ ቤት እየመታን እየሄድን ምን እያልን ለመጻፍ ከባድ ነው። Epic poetry ነው እንግዲህ፣ longest epic poetry ነው። በዛ አይነት ደረጃ የእግዚአብሔር ጉዳይ ወይንም በአማርኛ እንትን ምንም በለው ትልቁ የእግዚአብሔር እግዚአብሔራዊ ጉዳይ፣ መለኮታዊ ጉዳይ በተራ እንግሊዝኛ መሆን የለበትም ብዬ ነው። በግጥም መሆን አለበት ብዬ ነው። ግጥም ከፍተኛ የሰው ልጅ የቋንቋ መግለጫ። አዎ፣ አማዞን ላይ አለ እና 5 star out of 5 stars እና ከፍተኛ አድናቆት ነው። ግን የሚያሳዝነው እዚህ ኢትዮጵያ አልታተመም፣ ለኢትዮጵያውያን ወገኖች አልደረሰም። ግን የጀመርኩት በአማርኛ ነበር። ግጥሙን ምኑን ሄድኩና በአንድ ቦታ ላይ ስደርስ ኧረ ይሄ ለሰው ልጅ በሞላ መሆን አለበት፣ ለኢትዮጵያውያን ወገኖቼ ብቻ መወሰን የለበትም፣ ለመላው ዓለም ይገለጥለት ለሰው ልጅ ብዬ።
በዓለም ዙሪያ ያላችሁ ኢትዮጵያኖች ይህንን ከአማዞን ላይ እየፈለጋችሁት አስደናቂ የሆነ መገለጥ ያለውን ጽሁፍ እንድታነቡ ተጋብዛለሁ። እሷን
ትግሉ እንዴት መሰለ? ከእንግዲህ ወዲህ ሳጥናኤል ከተጣለ በኋላ ትግሉ በኢየሱስ ክርስቶስና በሳጥናኤል መሃል ሆነ። አየኸው፣ አሁን መጽሐፍ ቅዱስ ምንድን ነው ቢሉህ የሳጥናኤልና የኢየሱስ ክርስቶስ የትግል ታሪክ ልትለው ትችላለህ። እስከ ራእይ ዮሐንስ፣ ከኦሪት ዘፍጥረት አዳምና ሔዋን ካሳሳሰበት ጊዜ ጀምሮ እስከ ኦሪት ዘፍጥረት አሁን ኢየሱስ ተመልሶ ያለው ዓለም ላይ አሁን የሚፈጸመው የሚካሄደው ነገሮቹ ምልክቶቹ ልመጣ ነው ያለው ሁሉ አይነት በሁለቱ መሃል ነው። ራእይ ዮሐንስ አሁን ሰይጣን እንደሚታሰር መጨረሻ ላይ እሳት ባህር እንደሚጣል ነው የሚነግርህ። እና ስለዚህ ውስጡ ደግሞ ብዙ ኢየሱስ ክርስቶስን የሚከተሉ ፈላስፎችና የማይከተሉ እንደነ ማርክስ አይነቶች፣ ሌሎችም በቃ ዳርዊን ለምሳሌ የሚያበላሽ የኢየሱስን የፈጠረውን ሰውን ከዝንጀሮ ነው ምናምን እያለ እነዚህ የመሳሰሉትን ሁሉ እዚህ ውስጥ ተካተዋል። በግጥም ነው ታዲያ።
ወደ ፍልስፍና ብያዩት ያምናሉ? መጽሐፍ ቅዱስ ይከተላሉ፣ ያምናሉ? ፕሮፌሰር?
ጥያቄው ጥሩ ነው። ለምን መሰለህ? መጽሐፍ
ሳይ ፈጣሪም እንደሌለም በፍልስፍናቸው ብቻ ነው የሚሄዱት።
እሱም ቀጥሎ ደግሞ አሁን ለጠየቀው ጥያቄ መጽሐፍ ቅዱስን እየሰበኩ በእግዚአብሔር የማያምኑ ብዙ ሰዎች አሉ። እንደ ፍልስፍና ስራ ቆጥረውት lecturer ናቸው ዩኒቨርሲቲ ውስጥ ወይም አንድ ቦታ ናቸው፣ አያምኑም። ግን በስራ ስራዬ ብለው ስለገቡበት ደሞዝም ስለሚያገኙ በቃ ይቀጥሉበታል እንጂ ይህ ጥያቄ ጥሩ ነው። ግን ታምናለህ አታምንም ወይ ለሚለው በደንብ ነው በእግዚአብሔር የማምነው። አንድ ጊዜ የካድኩበት አልዋሽም። እሱም ማርክሲዝምን በምከተል ጊዜ ተማሪ ሆኜ እዛ ላይ ስህተት ሰርቻለሁኝ። ገባ ከማርክሲዝም በፊት አሜሪካን ሀገር በ20 ዓመት ዕድሜ ላይ 12ኛ ክፍል ከነጮች ቤተሰቦች እየኖርኩ ተምሬ ነበር። ያን ሰዓት በእንግሊዝኛ አግኝቼ መጽሐፍ ቅዱስ በደንብ አንብቤ ብዙ ነገር ራእይ ብዙ ነገር ሁሉ ያየሁት ነበር። ስመለስ ከዛ አዲስ አበባ ዩኒቨርሲቲ ስገባ ጓደኞቼ ሁሉ አይ የኢየሱስ ክርስቶስ አስተምህሮ አይሆንም ብዬ አሰብኩ። ከጓደኞቼ ጋር ማርክሲዝም ማጥናት ጀመር። የኢትዮጵያን ሕዝብ ነፃ ለማውጣት በኢየሱስ ክርስቶስ አራት ሸሚዝ ያለው አንዱን ይስጥ ሁለቱን የሚለውን ትምህርት ወይም መሬት ያለው ያካፍል እንዲህ በተግባር ሊውል እንደማይችል ሰዎች እሺ ስለማይሉ ስግብግብ ስለሆኑ ይሄ ነገር በኃይል በትጥቅ ትግልና በማርክሲዝም ነው የሚፈታው ብዬ ወደዛ ያዘነበልኩበት ጊዜ ነበር። በኋላ መስኮብ ሀገር ሄጄ ሁሉን በአይኔ ሳየው እነዛም የውሸት ኮሚኒዝም እንደሆነ ስረዳ ምን ስል ይሄ ውሸት ነው በቃ ይሄ ነገር። ከዛ ጓደኞችም ኢህአፓ ምን የነበሩ ሲገዳደሉ እነ ጌታቸው ማሩ ለምሳሌ ጓደኛ የነበረ የኢህአፓ ኃላፊ ዋና የነበረው እና እሱ ለሱ እኔ ኢትዮጵያ ብኖር ከእሱ ጋር ነበር የምሞተው አብሬው። በጣም እወዳለሁ፣ ይወደኛል።
አንድ ነበር አቋማችን። ግን በአጋጣሚ ጊዜ ሲያተርፈኝ ራሽያ ወሰደኝ እኔን እዛ እና እዚህ እሱም ገደሉት። የእኛው ጓደኞች የራሳችን አብረን ዩኒቨርሲቲ እንታገል የነበረው በቃ እሱ በዚህ መንገድ ብንሄድ ነው ጥሩ ሲል፣ እነሱ አይ በዚህ ነው ሲል ባለመስማማታቸው በዚህ ብቻ አንተ ጠላት ነህ፣ ጠላት ነህ ተብለው ተፈራረጁ እና ተገዳደሉ። እና ያን ሰዓት የውሸት የማርክሲዝም የሰይጣን ፍልስፍና፣ በነገራችንም የሰይጣን ፍልስፍና ነው። ለምን ብትለኝ ማርክስ ለእኛ ማለት high school ሆኖ ሁለተኛ ደረጃ ሲማር research አድርጋለሁ ህይወቱን በደንብ። እዛ ሲማር ማን እንደ ኢየሱስ ክርስቶስ ብሎ ግጥም የጻፋቸው አሉ። ማርክስ። በኋላ ዩኒቨርሲቲ ሲገባ የሰይጣን group ኦች ነበሩ። መለመሉትና ማርክሲስት አደረጉት። በተለይ ኮለን የሚባል የጀርመን ሀገር ውስጥ አንድ ዶክተር ነበረ፣ ሶሻሊስት ነው። እሱንና ኤንጅልስን ሳምንት ቤቷ ቆይቶ አእምሯቸውን አጠበው እና ከዛ ሲጽፍ ደብዳቤ ለጓደኞቹ በተለይ ማርክስ የሚባለውን በደንብ ነው ያጠብኩት እና እግዚአብሔርን ከመንበሩ ጥለዋለሁ ሁሉ እያለ ይፎክራል ብሎ የጻፈው ደብዳቤ ሁሉ አለ። እና ማታ ማታ ritual ሁሉ ያደርጋል ለሰይጣን፣ ልብስ ለብሶ ሻማ አብርቶ ምናምን ያደርግ ነበር ማርክስ። ገባ? ይሄ የሚስጥር አባላት አባል ነበረ። ኢሉሚናቲ ውስጥ የነበረ፣ ፍሪሜሰን ጋር አንድ ላይ ተያይዘው የሚሰሩ። ይሄ ሁሉ ስለነበር እኛ አናውቅም። እኛ ደግሞ ለሀገራችን ይጠቅማል ይሄ ፍልስፍና ብለን ብዙ ነገሮች ውስጥ ገብተን ነበርና ከዛ ወደ ኢየሱስ ተመለስ።
በጣም ደስ ይላል። እንኳን
እና ይሄኛው እንደዛ ነው የሚያወራው።
እሷን
ይሄኛው ደግሞ ከበድ ያለ ነው። ይሄን 10 ዓመት ነው የፈጀብኝ ይሄን ለመጻፍ። አሜሪካን ሀገር ሆኜ ጠዋት ጠዋት ስታርበክ ላፕቶፔን ይዤ ቁጭ ብዬ የጻፍኩት መጽሐፍ ነው። እና ይሄ ደግሞ Garden of Eden ውስጥ፣ የኤዶም ገነት ውስጥ ከ5500 ዓመት በኋላ ተመልሼ በደሜ አድናችኋለሁ፣ እናንተ እስከዛ ተራበው ብሎ ለአዳምና ሔዋን ቃል ሰጥቶ የለ እዚህኛው መጽሐፍ ውስጥ? ይሄ የሚቀጥለው ውስጥ promise fulfilled ይላል። ቃል ኪዳን ሲፈጸም፣ ያ የገባው ቃል ኪዳን እንዴት እንደተፈጸመ ከልደቱ እስከ እርገቱ እስከናስተምህሮው፣ ይሄውም እንደዚሁ ድራማ ነው፣ epic drama በግጥም እንዳልኩ እንደዛ ሆኖ ይመጣል እና በጣም የደከምኩበት ትልቅ ስራ ነው። እነዚህ ሁለቱ እንዴት መሰለ፣ ይህን እንደዚህ አይነት የመሰለ የጻፉ እንትኖች አሉ። ሶስት አውሮፓውያን አሉ። አንዱ ዳንቴ የሚባል ነው፣ ትልቅ ገጣሚ። እንግዲህ እነዚህ ሶስቱ በዓለም ትልቅ ገጣሚ የተባሉበት ምክንያት ስለ ተራ ነገር አልጻፉም። እንደዚህ አሁን እንደጻፍኩት ትልልቅ ከባድ ነው። እኔ እንደዚህ እንደጻፍኩት እግዚአብሔር ብቻውን ሳለ ጀምሮ የላቸውም እነሱ። እኔ ከነሱ በመጽሐፍ ብዛት እበልጣቸዋለሁ። በምን? እኛ 81 ነው ያለን መጽሐፍ። ለምሳሌ የኢትዮጵያ ተዋሕዶ ቤተክርስቲያን 81 መጽሐፍ፣ እነሱ ማርቲን ሉተር የሰጣቸው 66 ነው። አስራ ሌሎች ትርፍ ነበሩ ማርቲን ሉተር ጋር የነበሩ፣ ለእሱ ስላልመሰለው ቆራርጦ ወረወራቸው። ገባ? እና ካቶሊኩ አልነበር እሱ መጀመሪያ። ካቶሊኮቹ ግን ይዘው ቀሩ መጽሐፉን። ፕሮቴስታንቶች እሱን የሚከተሉት ወይም Lutherans የሚባለው ግን 66 ነች ያለቻቸው። እና እንግዲህ ካቶሊኮች ደግሞ እኛ በአምስት እንበልጣቸዋለን። ካቶሊኮች አምስት መጽሐፍት አለን፣ እነሱ የሌላቸው መጽሐፈ ኩፋሌ የሚለውን ሙሴ የጻፈው የምንለውን እና ሄኖክ፣ ተረፈ ኤርሚያስ፣ ሰቆቃ ኤርሚያስ እንደዚህ የመሳሰሉ አምስት አለ ብቻ የኛ። እና እንትናን ተርጉመውታል። አሁን አንዱን ብቻ ነው እስካሁን ከአምስቱ የተረጎሙት፣ ሄኖክን ነው። ስለዚህ እኔ ከነሱ የበለጠ ከነዚህ ጆን ሚልተን የሚባለው ነው ቀጥሎ የእንግሊዛዊ Paradise Lost and Paradise Regained ብሎ የጻፈ፣ የኤዶም ገነት መጥፋት እና የኤዶም ገነት መገኘት፣ የጠፋችው በአዳምና ሔዋን ሲሆን የተገኘችው በኢየሱስ ክርስቶስ ነው። እንደገና ልንገባ የቻልነው ወደ የተመለስነው ስለሆነ እንደዛ ሲሆን የእንትናም የዳንቴም ይሄን የመሰለ ስለ ወደ ሙት ዓለም ሄዶ ያየውን ነገር በገጣሚነት አይኑ የጻፈው ነው። ከዛ ገተ የሚሉት የጀርመኑ ዶክተር ፋውስት የሚል የጻፈው የሚታወቅበት በሱ ነው። ስለ እግዚአብሔራዊ መለኮታዊና ስለ ሰይጣን ትግል ምን ምን ጽፈዋል። እና እኔም የኢትዮጵያ አስተዋጽኦ ነው ብያለሁ እዚህ ላይ ለዓለም ስነ ጽሁፍ እና ፍልስፍና የኢትዮጵያውያን አስተዋጽኦ ነው ብዬ ኢትዮጵያዊ በመሆኔ ነው ይሄን ልጽፍ የቻልኩት በእነሱ ደረጃ ውስጥ ገብቼ።
እነዚህ መጽሐፍቶች በዓለም ዙሪያ ያላችሁ አቀብለኝ። እንግዲህ በአማዞን ላይ 5 star ያገኙ አስደናቂ መጽሐፍቶች ናቸው። የፕሮፌሰር መጽሐፍ ናቸው። እንግዲህ ይህን መጽሐፍ እያነበባችሁ ደግሞ አዲስ አንባቢያን በተለይ አገር በቀል ኢትዮጵያኖች ብታነቡ በመላው ዓለም ያላችሁ ምክር እንመክራለን። ፕሮፌሰር እጅግ አድርጌ አመሰግናለሁ።
አሜን።
እንደው ወደ መጨረሻ ጥያቄ ልምጣ። እሳቸውን የመጨረሻ ስለምጠይቃቸው እንግዲህ ድርጅት በመልካም ሁኔታ ላይ ታግለህ እዚህ ያደርሰዋል። እንግዲህ እንደ ዳሽን ቲዩብ እንደ ሀሌታ ቲዩብም ያወራነው ነገር አለ። ይሄ ድርጅት ለምን ሀገር በቀል በሆኑ ኢትዮጵያኖች አይረዱ? ብዙ company ዎች፣ ብዙ ድርጅቶች፣ ብዙ ባለሀብቶች አሉ እና በአዲስ ዓመት አዲስ ስትራቴጂ ነድፈህ ይህን ነገር ልትሰራ ደግሞ ኢትዮጵያኖች በኢትዮጵያኖች እንዲረዱ፣ ውጭ ደግሞ እያለቀሱ ተስፋ የሚያደርጉ እናቶች እነዛ 1 ኪሎ ጤፍ ስጠን ያሉትን ለማካተት የመዘገብከውን ለማድረግ ከአሁን በኋላ ኢትዮጵያኖችን ነው ተስፋ ማደርገው ብለህ እየተንቀሳቀስክ ነውና ምን አሰብክ? ምን አቀድክ?
የኒውሮ አመራር ሳይንስ ከተሰኘው ቅጽ 2 የዶክተር ያሬድ ኢሳያስ መጽሐፍ ላይ ገጽ 196ን እነሆ። ሰዎች ብዙውን ግባቸውን እውን ለማድረግ የሚገጥሟቸው ፈተናዎች ወይም ተግዳሮቶች የሚመነጨው ከራሳቸው ከሚመነጨው ባይሳካልኝስ ከሚል በራስ የመተማመን መንፈስ ከማጣት ከሚመነጭ የፍርሃት ስሜት ሆኖ ይታያል። ይህም አንድን ግብ አቅዶ በመንቀሳቀስ ላይ በሰዎች እድገትና መለወጥ ላይ እንቅፋት በመሆን ሁሌም ጥቁር ጥላውን የሚያጠላ፣ ታላላቅ ሐሳቦች ለአደባባይ እንዳይበቁ ተደብቀው እንዲቀሩ ምክንያት ሲሆን ይታያል። የትኛውም ሐሳብ ከተጸነሰበት ወጥቶ እስካልተወለደ ድረስ ከሐሳብነት እንደማያልፍ ተረድቶ በመተግበርና ውድቀትን ወይም ስኬታማ አለመሆንን እንደ አንድ ተሞክሮ ወይም ልምድ መቅሰሚያ አድርጎ ማሰብ የሕይወት መርህ አድርጎ መቀበል ያስፈልጋል።
ያው አዲስ ዓመት እንደመሆኑ መጠን እንግዲህ ያሰብነውና ያቀድነው ምንድን ነው፣ ለመስከረም 20 ሁሌ በ20 በ20 ነው እህሎቹን የምንሰጠው። ስለዛ ከ20 ከመጀመሩ በፊት ከ17 እስከ 20 ድረስ ሁሉም ኢትዮጵያዊ፣ የትኛውም ኢትዮጵያዊ መጥቶ የምንሰራውን ስራ ለተረጂዎቹ ማዘጋጀት ይችላል ማለት ነው። ምክንያቱም የእኛ እህሉን እኛ አዘጋጅተናል፣ ግን እነሱ ማዘጋጀት መስፈር ሊሆን ይችላል ወይም ደግሞ የሆነ ነገር ከኛ ጋር የተዘጋጀውን እሱን አድርገው
የተዘጋጀውን ጤፍ ለወገኑ እንዲሰፍር ዘይቱ እንዲሰጥ አብሮነት እንዲያሳይ ማለት
እና ድርጅቱን መጥተው እንዲያዩ፣ ከዛ በ20 ደግሞ እህሉን የምናከፋፍልበት ሁኔታ ይኖራል። በዛም ቀን የሚችል ሰው በሙሉ ሁሉም እናንተም በሙሉ ተጋብዛችኋል። ፕሮፌሰርንም እንደዚሁ ከቻሉ ጊዜ ከሆኑ እንዲመጡልን በአክብሮት ጋብዞኖታል። ስለዚህ ይህንን ነው የምናደርገው። ከዛ በሚቀጥል እንግዲህ አገር ውስጥ fundraising ለማድረግ ገንዘብ የማፈላለግ ጉዳዮችን ማድረግ እንፈልጋለን። ሚዲያ ላይ የሚሰሩ ሰዎች እንዲያግዙን እንፈልጋለን እና አንዳንድ ጊዜ እንደውም ቁጭ ብለን በተነጋገርንበት ሰዓት ላይ እንዲመጡ የምንፈልጋቸው ሰዎች በጣም አሁንም እየሰሩ በጎ ስራ እየሰሩ ያሉ አካላቶች እነዛ በሙሉ መጥተው ከኛ ጋር እንዲሰሩ በአክብሮት እንጋብዛቸዋለን ማለት ነው። ስለዚህ ይህንን የመሰለ ፕሮግራም አድርገናል። ከዛ በኋላ እንግዲህ የምናደርገው ህብረት community ምንድነው፣ ድርጅታችን ትልቅ ቦታ አለው። እዛ ቦታ ላይ እንግዲህ መንግስት ጋር በመነጋገር ትልቅ የልጆች መመገቢያ እንደዚሁም የስፖርት የሚሰሩበት ትልልቅ እንቅስቃሴ ብዙ ነገር የ community center የሚሆን አገልግሎት የሚውል እነዚህ አይነት ነገሮችን ለመገንባት እቅድ እያሰብን ያለ ነው። ስለዛ እዛ ጋ ያንን እቅዳችንን እውን እንዲሆን ኢትዮጵያኖች more አብረውን እንዲመጡና እንዲሰሩ ከኛ ጋር እንዲተባበሩ እንጋብዛለን። እስከዛሬ የውጭ ዜጎች ናቸው ይህን ስራ እየሰሩ ያሉት። ስለዛ እነሱም ጥሩ ክብር ይሰማቸዋል። ምክንያቱም ሁል ጊዜ በሌላ ሰው መረዳት ጥሩ ስላልሆነ በራሳችን ሰዎች አንድ ነገር እንድንሰራ እንፈልጋለን ማለት ነው። ይሄ ነው ያለኝ ሀሳብ።
እጅግ አመሰግናለሁ። መልካም እንግዲህ ፈጣሪ እንዲረዳ እኛም እንገኛለን፣ ሌሎችም እንጋብዛለን። ያው በይፋም ደግሞ ፕሮፌሰር ጋብዛቸዋል። ጊዜ ካላቸው መጥተው ድርጅቱን ያያሉ ብዬ ተስፋ አደርጋለሁ። ፕሮፌሰር የመጨረሻ ጥያቄ ላድርግሎት፣ በጣም አድክሜዎታለሁ። በጣም ያልታየ አንድ የእርሱን ስልኮት ላይ ቅድም ስንመጣ ሲያጫውቱኝ ያየውና ሙዚቃ ይሞክራሉ በክራርና እንደው በዓለም ስለሆነ ለመሰናበቻም እንዲሆነ እስኪ አንድ አንድ እንኳን፣ ብዙ ነው፣ በጣም ብዙ ነው። ትንሽ ስለ ሙዚቃ ብለውን አንድ ቢጋብዙን ብሰጦት ስልኮትን።
እሺ።
ውድ የዳሽን ቤተሰቦቻችን፣ እንግዲህ የበዓል ቆይታችን እንዲህ እንዲህ እያለ ወደ መጨረሻው ደረስን። የፕሮፌሰር ያልታየ አንድ ትልቅ talent አለ ወይንም ችሎታ፣ እሱም የሙዚቃ ነው። ፕሮፌሰር በስልኮት ላይ ስቱዲዮ ሁሉ ገብቷል፣ እያቀናበሩ ነው። በጣም በርከት ያለ ሙዚቃ አለ። ከዛ እስቲ ለአድማጮቻችን አንዷን ይጋብዙልን።
እሺ፣ ደስ እያለኝ።
የያዟት ፕሮፌሰር፣ አይ ያዟት፣ አይ ይበቃል። እንዳይ copyright እንዳይወስዱበት ነው። ውድ ዳሽን ቤተሰቦቻችን፣ የፕሮፌሰር እንግዲህ ስቱዲዮ ውስጥ ያላለቀ ስራ ይህንን ይመስላል። በዜማ የተገለጡበት ክራሩም የሳቸው ነው። እንደው ምን ድርሰቱ ምን ላይ የሚያተኩር ነው? በምን ተመስጦ ውስጥ ይህንን ደረሱት?
አይ፣ አንድ ጊዜ ከፋኝና ሂድ ሂድ ብረር ሂድ አለኝ እና በዛ ጊዜ በቃ ጻፍኩኝ፣ ግጥም አድርጌ ጻፍኩኝ። በኋላ ደግሞ ይሄ ግጥም በክራር ዜማ ፈጠርኩለት እና ስለዚህ ሁለቱንም ዜማውና ግጥሙን አቀነባበርኩኝና ጽፌው ብዙ አመቱ ነው፣ አንድ 15 ይሆናል። ጽፌው ብዙ ቀድቻለሁ። ወደ 200 በላይ አዳዲስ ዜማና ግጥም።
200?
አዎ፣ ይበልጣል የሚሆን የራሴው ድርሰት original የሆነ በክራር እየተጫወትኩ ዜማውም የኔ፣ ክራሩም የኔ፣ ድምፁም የኔ፣ ግጥሙም የኔ፣ ሁሉን አድርጌ እየቀዳው እወረውረዋለሁ፣ አስቀምጠዋለሁ። ካሴት ላይ ድሮ ላይ እየቀዳው እየቀዳው መዓት ነው ያለው እና ከዛ ውስጥ አሁን 21ዱን መርጬ ከአብይ አርካ የሚባል በጣም ስጦታ ያለው composer፣ ድርሰት አቀነባባሪ እና እንትን ነው፣ ከእሱ ጋር ሆነን ከዛ ውስጥ አንዳንዶቹን 21 የሚሆኑት ቀርተናል እና በስራ ላይ ነው። ይሄ ያላለቀ ነው። አሁን ለምሳሌ ሀሳቡ ግን እንደዚህ ነው እና የሚሰማኝን በየጊዜው ነገሮች ነው ወደ ዘፈንና በክራር ሙዚቃ የደረስኳቸው።
በቅርቡ እንደው የስቱዲዮ ካለቀ በዚህ በዜማ ደግሞ ልናገኙት እንችላለን ከመጽሐፉ ባሻገር?
አዎ፣ ሁለት በተከታታይ ይሄ 21ዱ አንዳንዱም ረጅም ነው። የተለመደ ብዙ ዘፋኞች የሚዘፍኑት ነገር ሳይሆን እኔ የኪነ ጥበብ ስራ ነው የምሰራው፣ ገባ እንጂ እንትን ራሴ እንደ ዘፋኝ አላይም። ግን ክራር ስጫወት በጣም ብዙ አመቴ ነው። በ21 ዓመቴ ጀምሬ ነው። ብዙ አመታት ተጫውቻለሁ እና እንዳውም ለካሳ ተሰማ የክራሩ ጳጳስ ንጉስ እሱ ዘንድ ሄጄ ክራር እንደምጫወት ነግሬው ተጫወትልኝ እስቲ ብሎ ተጫውቼለት ባርኮኝ መርቆኝ አደራ እንዳይጠፋ ክራር ጥሩ ነው አያያዝህ ብሎ እንዳውም የመቀኘት ስልት አሁን stage ላይ ብትሆን አለኝ፣ ከአንዱ ወደ አንዱ ከባቲ ወደ አምባሰል ወይም አንቺሆዬ ለመሄድ ብትፈልግ እንዴት ነው የምትቃኘው አለ። እኔ ያው እንደዚህ አድርጌ ነው ብዬ በረጅም መንገድ ስነግረው ነው እችን አንዷን ሁለቷን ካረክ ሁሉም በዛው ይገኛሉ ብሎ ጉርሻ ወይም tips የሚባለውን ነገር ሰጠኝና በርታ ብሎኝ ሄደ። እና ብዙ ከእሱ ጋር አንድ ሰሞን እገናኝ ነበር። ብዙ ነገር ነው ስለሱም የተናገረው ነገር አለ። ለምሳሌ ታሞ ሆስፒታል እኔና አንዲት ወይዘሮ ሮማን የምትባል ሴትዮ ነበረች እና እንትን መጠጫ ቡና ቤት ምናምን ነበራት እና እሱም እዛ ይሄድ ነበር አንዳንዴ። እስር ቤት ማነው ሐኪም ቤት ተኝቶ ቤላ ኃይለስላሴ የሚባለው እባክሽን እንጠይቀው አብረን ብያት ሄጄ ጋሽ ካሳ ውይ ውይ እንዴት ከሱ ብላው ታሞ ከስቶ ነበረ። ከዛ በኋላ አይ አላት፣ ይሄ እኔ የከሳሁት አላት ላፈር መች አነሰው አላት፣ ይበቃዋል አላት። ከዛ ገረመኝና በኋላም ግጥምና ዘፈንም አውጥቼለታለሁ፣ ለዚህ ሙዚቃ አውጥቼለታለሁ፣ ለዚህ ንግግር በግጥም አድርጌው። እና ከዛ በኋላ እሷ ምን አለችው? ይሄ ጥርሴ አለችው በጣም ነጫጭ ነው አለችው። አሁን የኔ አይደለም ይሄ አለች። ወደኩና ጥርሴ ረገፈ። ሮማን ትባላለች። ከዛ አይቻት አላውቅም ከዛ በኋላ። እና እኔም ወደ ራሽያ ሄድኩ። ከዛ እሱ ምን አላት? አዎ ይሄ ጥርሴ ረግፎ አለቀስኩ አለች። አልቅሼ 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 በኋላ ሳስበው ለካ ሁለመናዬ ሁሉ ይረግፋል ገና አፈር ይሆናል ብዬ ትዝ አለኝና ማልቀሴን ተውኩ አለች። በቃ በዛው ተጽናናው አለች። በዛው በውሸት ጥርስ። ኦ አንቺ ይሄን ታያለሽ፣ ገና ራሳችን ሁሉ ይሄ ሁሉ ፈራርሶ ውልቅልቅ ብሎ እዛ መቃብር ውስጥ አፈር አጥንት አጽም ሆነ የለ እንዴ አላት። እና ወጣ ከሆስፒታል ትንሽ ተሻለውና ጉበት ምን ነበር የሚያመው? ሁሉ ሰው መቼም ሙዚቃ ስትጫወት ውስኪ ጠጣ ምን ጠጣ ነው የሚሉ አይደለ? ጉበትህን ያስፈርሰዋል። እና እሱ ጀኔራል መንግስቱ ቤት ሄዶ ይጫወት ነበር እና የመሳሰሉ ትልቅ ሰው የሚባሉበት ቦታ እየሄደ ማታ ማታ ይጫወትላቸው ነበር እና ጠጣ ጠጣ ይሉታል። ገባ። ከዛ ወጥቶ ትንሽ ተሻለውና ያኔ ነው ክራርህን ይዘህና ያለኝና ወይዘሮ ሮማን እንደነገረችኝ እኔ ራሻ 3 ዓመት ቆይቼ ስመለስ ሞቷል። እና ምን አለችኝ፣ ቁጭ ብሎ የራሱን ሙዚቃ ሲያውጭልኝ እዛኔ ሟቹን ሙዚቃ ልስማው እስቲ አውጪው እያለ የራሱን እየሰማ ወይ ሟቹ ካሳ ተሰማ ወይ ሟቹ እያለ ለራሱ አለቀሰለት እየሰማ ሙዚቃውን ታውቃለህ። እና ሀሪፍ ሀሪፍ ሙዚቃዎችን እየሰማ በቃ ካሳ ተሰማ ሟቹ እያለ ከዛ እንደወጣ ሆስፒታል ያው አብረን እኔ ዩኒቨርሲቲ ተማሪ ነበርኩ አዲስ አበባ እዛው 6 ኪሎ፣ እሷም እዛው አካባቢ ነበረች የነበረችው። ከዛ በኋላ በእግራችን እኔና እሱ እየሄድን በያሬድ ሙዚቃ ትምህርት ቤት ጋር አለፍን። ስናልፍ እንዴት ነው አንተ ለምን እዚህ ሙዚቃ አታስተምርም ክራር ምናምን አልኩት። እሱ የክቡር ዘበኛ 50 አለቃ ተጫዋች የነበረ ነው። በኋላ ምን አለኝ እሱ፣ እነዚህማ እኔን መች ይቀጥራሉ ምናምን አለ። አይ ለምን አይቀጥሩም? ችሎታ አለ፣ ክራር ማስተማር ትችላለህ። ምን ስለው እስቲ መስከረም ይጥባ መጀመሪያ አለ። ልክ በአሁን ሰዓት አይነት ጊዜ ነው መስከረም ሊጠባ፣ ግን መስከረም ጠብቶ ሞተ ወይም ሳይጠባ ሞተ ይመስለኛል። እና እሱ በቃ ራሱን የሚያየው በደንብ አይኮራበትም። ክራር ተጫዋች ነኝ ብሎ ወይም ሙዚቀኛ electrician ነኝ እኔ የወታደር electrician እና በያጅ ነኝ እንጂ እኔ ዘፋኝ አይደለሁም። አንዳንዶቹ አዝማሪ እንዲሉት እንዲህ አይፈልግም ነበረ። እና ይሄ ታሪክ አለኝና አደራ ያለኝ ሁሉ ነገር ስላለ እንዳይጠፋ ክራር እኔም በጣም ክራር ስሰማ እነጥነጣለሁ። በቃ ሚዝ ምን እንደመሆን አላውቅም። በጣም እወዳለሁ። እና በዚህ ምክንያት ነው ራሴ ቀደም ብዬ እሱን ሳላውቀው መማር የጀመርኩት። አገር ፍቅር የሚጫወቱ አንድ ሽማግሌ ነበሩ እና ወጥተው በራፋቸው ላይ ክራር እናስተምራለን የሚል ለጥፈው እኔ አንድ ሰዓት ከዩኒቨርሲቲ ወጥቼ USIS አሜሪካን ኤምባሲ ሰራ ነበርና ሳያቸው ሄጄ እፈልጋለሁ ብለው ብያቸው በስነ ስርዓት አራቱንም ቅኝት በግርፍም እሞክራለሁ፣ ግን በጣም የምችለው በጣት ነው የምችለው። እንደ ካሳ ተሰማ ነው በጣት። እና አሁን አንድ ደረጃ ላይ አድርሼዋለሁ ክራሩ ራሱን። አንዳንዱንም ቅኝቱን ለምንድን ነው በአንድ አይነት ስንት ሺህ ዓመት የሚዘመረው ክራር ብዬ ቀያየርኳቸው ቦታቸውን፣ የክሮቹን ስቀያይራቸው ሌላ አይነት ዜማ አያመጡልህም። ያው ናቸው። ለምሳሌ ትዝታን በጣም ለዋውጨዋለሁ እና ሙዚቃ ለሚያውቁት ሁሉ ሳሰማቸው ይሄ ምንድን ነው፣ የምን ቤት ነው ስላቸው አያውቁም። ምንድን ነው ይሄ እንጃ ይላሉ። ግን ትዝታ ነው። ቦታውን ነው ያቀያየርኩት፣ ግን አበለጸገው ስቀያየረው ቦታውን እና የራሴ አለኝ ትዝታውን በትዝታ ውስጥ የሚጫወተው።
አልበሙ ላይ እናገኘዋለን። እንደዚህ አዳዲስ ቅኝቶችንም በአልበሞች ላይ?
አዎ፣ በእንትኑ ከነዚህ ከ200 በላይ ከሆኑት ውስጥ አሁን ይሄ ለምሳሌ የተጫወትኩት አምባሰል ቤት ውስጥ ነው ይሄ ያለው እና እሱንም በቃ የራሴ እንትኖች ነው አድርጌያለሁ።
አይጠፋም።
እጄም ፍጥነቱ በጣም ነው። በቃ ብዙ ዓመት እኮ ነው፣ 30፣ 40፣ 50 ዓመት ሳይሆን ይቀራል ብለህ ነው። በጣም ትንሽ በነበርኩበት ጊዜ ነው እና ለራሴ መዝናኛ ነው ማለት ቤቴ ስገባ፣ አሁን ራሻ ሞስኮ ሀገር ሲሄድ ይዤው ሄድኩ ክራሬን እና ቤቴ ማታ አልጋዬ ላይ ሆኜ እዝናናበታለሁ ዘግቼ በሬን። አሜሪካንም ጀርመንም ሆኜ እንደዚሁ ነው የማደርገው እና ሲደክመኝ ከውጭ መጥቼ አልጋዬ ላይ ጋደም ብዬ ክራሩን እንደዚህ እንደዚህ ሳደርገው በቃ የሚሰጠኝ ስሜት ተወው በቃ። በተለይ ስቀይረው position ኑን ሰልችቶኝ ትቼ ነበረ አንድ ሰሞን በቃ ምክንያቱ ያው የአራቱ የምናውቀው ዜማ ነው። አምባሰል፣ አንቺ ሆዬ፣ ባቲ እና ትዝታ ምናምን አራት ናቸው አይደለ? እና በቃ የድሮ ሰው ሁሉ የሚጫወተውን ተጫውቼ ተጫውቼ ሰለቸኝና ሰቀልኩት። ከዛ አንድ 2 ዓመት ነው አንድ ዓመት አለፈና አንድ በጣም የማከብረው ሰውዬ እንደማላከብረው ያልጠበኩትን ከሱ አንድ ነገር አረገና ተናድጄ ግጥም ጻፍኩበት ሰውየው ላይ በሽቄ። ከዛ ሳስብ አልወጣልህ አለኝ ንዴቴና ይሄ እኮ እኔ እኮ ክራር መጫወት እችላለሁ፣ ዜማ ነው አይደለም የሚያቅተኝ፣ ልጅ ዜማውን ደግሞ እስኪ ልሞክርበት ስል ተሳካልኝ። ከዛ ለሰው ሳሰማ ካሳ ተሰማ ነው ማን ነው ማን ነው ይሉኛል። ጥሩ ነው እንዲ ያልኳቸው፣ ጥሩ ድምፄ እኔ አልተማመንም ነበረ ስላልሰማው ተቀርቶ አይ አልችልም ብዬ ወስኛለሁ። ከዛ ግጥምና መጫወቱን ይችለዋለሁ፣ ነገር ግን ዜማውን ማውጣት የምችል አይመስለኝም ነበር። ከዛ አንድ ጥሩ ነው ሲሉኝ ሁለት ሶስት ያ 10 ሲደርስ አሃ ለካ ክህሎቱ ነበረኝ፣ ራሴው በራሴ ነው አልችልም ዜማ ብዬ የቀበርኩት ብዬ አዘንኩ። ከዛ ስልስል ስልስል 50 ምናምን 100 እንደዚህ እያለ ሲሄድ አወኩ በቃ የእሱም ስጦታ እንዳለኝ የዜማ ማውጣትም እና በእንደዚህ አይነት ነው የሆነው።
ውድ የዳሽን ቤተሰቦቻችን፣ በእውነት ይሄንን talent እንግዲህ ወጥቶ ደግሞ እንደዚሁ እንደ መጽሐፍ እንደሚያስደምመን በስቱዲዮ ተቀነባብሮ በደንብ mix ተደርጎ ሲወጣ ደግሞ የራሱ tone፣ የራሱ ባህልና የራሱ ደግሞ የሙዚቃ ህይወት ይፈጥራል ብለን ተስፋ እናደርጋለን። ፕሮፌሰር፣ በዚሁ አያይዤ ለአዲስ ዓመት መልእክት እንኳን አደረሳችሁ ኢትዮጵያን ባርከው እንለያይ።
እሺ፣ የኢትዮጵያ ሕዝብ ሆይ፣ ይህ አዲሱ 2018 ዓመተ ምህረት የሰላም፣ የብልጽግና፣ የፍቅር ዓመት እንዲሆንልን እመኛለሁ። የኢትዮጵያ ምድር ላይ ሰላም ተንሰራፍቶ ጦርነትን ትተን ወደ አገር ግንባታ፣ ወደ ማረስ፣ ውሃው ይፈሳል፣ ውሃው በከንቱ እንዳይፈስ ማድረግ። አሁን እንዳውም ግንባታው ህዳሴ ግድቡ ሁሉ የሚመረቅበት ዘመን ስለሆነ ለኢትዮጵያ በጣም ብሩህ ዘመን ነው ብዬ አስባለሁ፣ እመኛለሁ። በዚህ በህዳሴው ግድብ ምክንያት እንኳን ሐይቅ ተፈጥረዋል፣ ብዙ ሐይቆች እና ብዙ ደሴቶች። ይሄ ራሱ አዲስ ኢትዮጵያ ሆነች ማለት ነው። አዲስ ኢትዮጵያ ነች። እዛ ውስጥ አሳ ይረባል፣ ብዙ ነገር ይከፈታል። ደሴቶቹ ላይ ብዙ መዝናኛም ይፈጠራል። ከኤሌክትሪክ ማመንጨት በተጨማሪ ብዙ የእርሻ መሬቶች ሊኖሩ ይችላሉ እና ስለዚህ በኢኮኖሚ በኩል ይሄም ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። ግን ሰላም ያስፈልገናል። ተፋቅረን ሁላችንም ሰላም ብቻ ነው የጎደለን ያጣነው እንጂ እኛ ሀብታችን መች ተነካ? ማዕድናቱ እነ ኦፓል የሚባሉት እነ አልማዙ፣ ወርቁ መች ተነካ? መሬቱ ራሱ ውሃው ዝም ብሎ አይደል የሚፈሰው? ይሄ ሁሉ ቢታረስ ወደ መልካም ቢውል ንትርክና መናቆርን ምን ትተን ወደ አገር ግንባታ ላይ እንሰለፍ። እንደኛ ሀብታም የለም እና ስለዚህ እንጠቀምበት ያንን በሰላም በፍቅር ብሩህ ጊዜ ለኢትዮጵያ እመኝላታለሁ።
እጅግ አድርገን እናመሰግናለን። እንግዲህ በረከቶትንም ተቀብለናል። እናመሰግናለን።
አሜን አሜን።
ወደ አንተ ልምጣ ወንድማችን። እንግዲህ መስከረም ላይ እንግዲህ ጤፍ ሰፍራችሁ ስጡ ብለሃልና ማንን ማንን ጋበዝክ? ማንስ ቢመጣ ደስ ይላል?
ያው ይህ ግብዣ የኔ ግብዣ ሳይሆን የልጆቼ ግብዣ ነው። እኔ ጋ ያሉ ልጆች 210ዎቹን በአጋጣሚ update ፕሮግራም ስላለን በዛ አግኝቻቸው ነበር። ማንም ብጋብዝላችሁ ይሻላችኋል ብያቸው ነበር እና እነሱ ያሉትን ነው እንግዲህ የማስተላልፈው። እነሱ እንድትመጡ ቢፈልጉት እነ እሸቱ መለሰ፣ እንደገና እነ ሰይፉ እንድትመጡላቸው ይፈልጋሉ። በእኛ ደግሞ እንደዚሁ የሸገር ከንቲባ ቢገኙልን በጣም ትልቅ ክብር ይሰማናል። ምክንያቱም ያው የምናደርገውን ነገር አብረን አንድ ቦታ ላይ አንድ አካባቢ ስለሆነ ያለ ነው፣ መጥተው ቢጎበኙልን በጣም ደስ ይለናል ማለት ነው።
መልካም በዓል፣ መልካም አዲስ ዓመት።
መልካም አዲስ ዓመት።
የዳሽን ቤተሰቦቻችን የዛሬ የበዓል ፕሮግራማችን ይህን የሚመስል ነበረ። መልካም ቆይታ አድርገን ዳሽን ቲዩብ ከፍ ባለ ሀሳብ ወደ እናንተ በአዲስ ዓመት ደግሞ በዚህ መልኩ መጥቷል። ከፕሮፌሰር ጋር በጣም ጥልቅ የሆነ ብዙ ውይይቶች ይኖሩናል። ለዛሬ ግን በዚህ እንገደባለን። ወንድማችን ጋር ደግሞ እኛም በቦታው ተገኝተን ሰፍረን ኢትዮጵያኖች፣ ባለሀብቶች፣ አርቲስቶች የተጋበዛችሁ እናቶችን መታችሁ አስደስቱ እንላለን። የዛሬው ፕሮግራማችን በዚሁ ተጠቃለለ። ሻሎም።
የኒውሮ አመራር ሳይንስ ከተሰኘው ቅጽ 2 የዶክተር ያሬድ ኢሳያስ መጽሐፍ ላይ ገጽ 196ን እነሆ። ሰዎች ብዙውን ግባቸውን እውን ለማድረግ የሚገጥሟቸው ፈተናዎች ወይም ተግዳሮቶች የሚመነጨው ከራሳቸው ከሚመነጨው ባይሳካልኝስ ከሚል በራስ የመተማመን መንፈስ ከማጣት ከሚመነጭ የፍርሃት ስሜት ሆኖ ይታያል። ይህም አንድን ግብ አቅዶ በመንቀሳቀስ ላይ በሰዎች እድገትና መለወጥ ላይ እንቅፋት በመሆን ሁሌም ጥቁር ጥላውን የሚያጠላ፣ ታላላቅ ሐሳቦች ለአደባባይ እንዳይበቁ ተደብቀው እንዲቀሩ ምክንያት ሲሆን ይታያል። የትኛውም ሐሳብ ከተጸነሰበት ወጥቶ እስካልተወለደ ድረስ ከሐሳብነት እንደማያልፍ ተረድቶ በመተግበርና ውድቀትን ወይም ስኬታማ አለመሆንን እንደ አንድ ተሞክሮ ወይም ልምድ መቅሰሚያ አድርጎ ማሰብ የሕይወት መርህ አድርጎ መቀበል ያስፈልጋል።